ውጣልን፣ በቃ ውጣ፣ ውጣ።
ተረጋጋ፣ ተረጋጋ።
ይሄ ሁሉ ሰው አሁን ለጸብ ነው ወይስ ለምን?
ይሄ ሁላ ሰው የመጣው እናንተ ለጸብ አይደለም የመጣው።
ስለዚህ
ጠነጥነው እሷ ናት። በቃ እኔ አውቀዋለሁ። እስቲ ወንድ ከሆነች ፊት ለፊት አገናኘን፣ እኔ እና እሷን ፊት ለፊት እናውራ።
ይኸውልሽ ፊት ለፊት ማውራት እሺ፣ እኔ ፊት ለፊት ማገናኘቱ አይከብደኝም። እንግዲህ የዛሬዋ እንግዲህ በጣም ትልቅ ሚስጥር ነው ይዛልኝ የመጣችው። ማለት ትልቅ ችግሮቹን በጠቅላላ ትፈታልኛለች ብዬ ነው ማሰበው። የውርስ ጥያቄ ጠይቃችሁ ነበር የሚባል ነገር ነበር። የወንድማችን ንብረት ይገባናል የሚል።
ማ እኛ ልጆቹ የት ሂደው?
ናትናኤል የእህቴ ልጆች ናቸው።
የእህቴ ልጆች?
አዎ የእህት ልጆች ናቸው።
አንቺ ማለት የናትናኤልና የማህሌት አክስት ነሽ ማለት ነው?
አክስት ነኝ እኔ፣ የታላቅ እህቴ ልጆች ናቸው።
ብቻ እንደዚህ አይነት ሰዎች ይመጡ ነበር። የእሷ ሁኔታም የሆነ እንደ መደንገጥም አይነት ነገር እንደ መፍራትም አይነት ነገር ይታይባታል እነሱ ሰዎች ሲመጡ።
በእነሱ ታፍነዋል የሚባል ነገር ሰምቻለሁ። ይህን ነገር ስለሰማውም አንድ ነገር ላይ ታደርሰኛለህ በሚል ነው በሰው ጥቆማ እናንተ ጋር ልመጣ የቻልኩ።
Still አሁንም ድረስ በተሰጠኝ ጥቆማ መሰረት ከነናቲ መጥፋት ጋር በተያያዘ እጃችሁ እንዳለበት ጭምር ነው የተነገረኝ።
የእነ ናቲ መጥፋት እኮ የወንድማችን ልጆች ናቸው፣ እኛንም ያሳስበናል።
ጥቆማ ተሰጠኝ፣ ይኸውልሽ ጥቆማ ተሰጠኝ፣ ጥርጣሬ አለ። ጥርጣሬውን ደግሞ እናንተ ንጹህነታችሁን ለማረጋገጥ እንድፈትሽ ፈቀዱልኝ።
እሺ መጀመሪያ የእሷን ፈትሽና እኛ ምን ፈቅድልሃለን።
ግን ደግሞ እነዚህ ነገሮች ሁላ እንዴት ልታፈሯቸው ቻላችሁ በዚህ 2 ዓመት ውስጥ?
አይ አንተ ግን ቆይ የፖሊስ አካል ነክ ማለት እንደዚህ ለመጠየቅ ራሱ ምን መብት አለክ እንዴ? ማንም ሰው እኮ ንብረት ይኖረዋል አይደል? እኔ ለምሳሌ እሰራለሁ፣ ንብረት ላላፈራ ነው እንዴ? በቃ ከዚህ ቤት አጠፋም ነበረ። እናታችንን በጣም አስታማ ነበረ። ያው አጋጣሚ ተከታተሉ፣ ሁሉም ተከታተሉ። ምን ይደረጋል?
አክስቶቻቸው አጎቶቻቸው ዝም እንዳሉ በገንዘብ እንደተገዙና በቃ ስለ እነሱ መጠየቅ እንዳቆሙ ጭምር ነው የሰማሁትና ምናልባት ከነዛ አክስትና አጎቶች መሀል አንዷ አንቺ ከሆንሽ ብዬ ነው።
የጠፉት እኮ የወንድማችን ልጆች ናቸው አይደለ? የወንድማችን ልጆች ማለት ስጋችን ናቸው። ግን በእነሱ መጠርጠሩ በራሱ ለእኛ ትልቅ ትልቅ ህመም ነው።
ሆኖም ቀረ እኔ ነኝ ፈላጊ። ልጆቹ ስለጠፉብኝ ስለፈለግኩኝ ነው እንጂ እኔ ከደበቅኳቸው ፍለጋስ ምን አስሄደኝ? አንተ የወንድምህን ልጅ ምን ብለህ ነው ያ ሰው ሲሞት ስለዛ ስለ ልጆቹ መጨነቅ ነው ያለብህ ወይንስ ስለ ሀብት ስለ ንብረት ነው መጨነቅ ያለብህ? እኛ እንያዘው እና እኛ እንምራው፣ የወንድሜ ነው ምንም ችግር የለው ምናምን ያል። ልጆቹ ደግሞ ያው ልጅ ብልጥ ስለሆነ አልፈለጉም።
ማን ነው ማለት የወንድሜ ነው እኛ እንምራው ሲል የነበረው ማን ነው?
የአባታቸው እህቶች።
ይህም ቤት ደግሞ መፈተሽ እፈልጋለሁ።
በፍጹም አትችልም። በምን መረጃ ነው አንተ የምትፈትሸው?
ልናስወጣ እንችላለን። እንደውም
የእሱን ውርስ ይፈልጉ ነበር። ልጆች አፍርተዋል። በህይወት እያሉ ለልጆች ነበራቸው። ስለዚህ የእሱ ውርስ እሱ ቤተሰብ ስለሌለው ከልጆቹ ደግሞ የሚተርፈውን እነሱም እኛም መውሰድ አለብን የሚል ነገር ነበረ። ውስጥ ደግሞ ሁለቱም የራሳቸው መኪና ይዘዋል፣ የራሳቸው የሆነ ቤት ሰርተዋል። እንዲሁም እኛም ምርቃት ተጠርተን በጣም በጣም አስገርሞን ነበረ። የቤታ
ያኔ ክፍፍል ስናደርግ ራሱ በትክክል አይደለም ክፍፍል የተደረገው። ቀሪ ንብረት አለኝ እሷ ጋር፣ ቀሪ ገንዘብ አለኝ እሷ ጋር ምናምን ስትል የነበረው ራሷ ናት። እኛ እንዴት ብለን እኛ የወንድማችንን ንብረት እንጠይቃለን? ልጆች እያሉት ጎረምሳ ልጆቹ ላይ ይዛ መታ ልጆቹ ላይ ዛቻ ምናምን አለ እና ግጭቱም የተፈጠረው በዛ ምክንያት ነው።
እዚህ ነው። እሺ፣ ለማንኛውም ተጠንቀቁ። እሺ፣ መሳሪያ ምናምን ሊኖር ስለሚችሉ ሁላችሁም ተዘጋጁ።
ምንድን ነው? ምን ተፈጠረ?
አቶ ግርማ
ምንድን ነው? ስነ ስርዓት ምንድን ነው?
እንዴት ነህ?
ስነ ስርዓት።
ይሄን ነገር ለእህት የሚጠቅም ከሆነ ልነግርህ እችላለሁ።
አዎ ይኸውልሽ፣ እኛ ምን አለ መሰለሽ አቶ ግርማ ቤተሰባችሁን አደጋ ላይ ሊጥል የሚችል ነገር ነው እየሰራ ያለው። ትሰማኛለህ? አንተን ነው እያናገርኩ ያሉት። እዚህ ድረስ መጥተህ የተደበቀበት ምክንያት ምንድን ነው? ለምንድን ነው እነሱ ቤት ዘበኛ ሆነህ የገባው?
እሺ አንዴ ተረጋጋ፣ ቁጭ በል በቃ። እሺ
እንድረጋጋ ከፈለግ እውነታውን እንድነግረኝ እፈልጋለሁ። እኔ ላይ ያደረስከው በደል ራሱ ገና ከውስጥ ያልወጣ።
እህት አለችኝ፣ ሆሳዕና የምትኖር እህት ማለት ነው። የእሷን ስልክ ስጭኝ እና ወደ እሷ ሊሄድ አለ።
አንተ
እኔ ምን ወንጀል ሰርቼ?
ምን ወንጀል ሰርቼ?
አዎ ምን ሰርቼ?
ምን እየሰራ ነው?
ምንም የሰራሁት እኔ ማን የፈለኩበት መቀመጥ እችላለሁኝ።
አንተ ምን እየሰራ ነው እዚህ?
ምንም የሰራሁት ነገር የለም።
ኧረ እባክህ
እዚህማ የመጣሁት አሁን ለእረፍት ነው የመጣሁት።
እንዴት ነው ለእረፍት የመጣው? ሲጀምር አለባበስ ራሱ ይሄ አለባበስ የጥበቃ አለባበስ ነው። አንድ ጥበቃ የሚለብስ አለባበስ ነው።
ስራው ምንድን ነው ብዬ ሄድኩኝ። ከዛ ስራውን ነገረኝ። አይ እኔ በጣም አልገባም እንደዚህ አይነት ስራ ውስጥ ስል ገንዘቡን ሲያሳየኝ ደግሞ በጣም ደነገጥኩኝ። በጣም የሚያስደነግጥ ገንዘብ ስለሆነ እዛ ህይወት ገብቼ ያው
ጌታን አይደለም?
የማ የኔ?
አዎ።
ማን ያለው?
ምን አስደነገጠ? መሀሌት account ወደ ሳሙኤል ይተላለፋል። ከሳሙኤል account ወደ ወንድም ዮሐንስ ይተላለፋል። ከዮሐንስ account ወደ አንተ ይተላለፋል። ገንዘቡ ምንድን ነው የምታደርገው?
በቃ
እኮ እስከ መቼ ነው ቆይ የሚሉ? ምን ለማድረግ እቅዳቸውን ለምን አልነግረኝም?
እኔ በእርግጥ ገንዘቡ ሁሉ ጥሬ ገንዘቡ ዞሯል፣ ግን እነሱ አሁን ፍላጎታቸው ህንፃውን በሙሉ ለማዞር መሰለኝ እንደዛ እንትን የሚሉ ልጆች ደግሞ አንፈርምም አሉ። በዛ ጉዳይ ነው ትንሽ ቆይ ያሉ የሚያቆዩ እኔን ማለት ነው።
ረዴት እንደዛ ነው አይደል የተባልሽው?
ለእኔ የነገርከኝ እንደዛ አይደለም እንዴ? ሲጀመርስ?
ሲጀምር እህትሽም የነገረችሽ ያንን ነው መሰለኝ ደውላ አይደለ?
አዎ።
ከሰው ጋር ተጣልቷል እና እዛ ማረፊያ አዘጋጅለት ብላሽ ነው።
ከሰው ጋር ተጣልቷል ነው ያለችኝ።
ማን ያለች እንደዛ?
አንተ ራስህ ሲጀመር እንደዛ አይደለም እንዴ?
ሬት ስርዓት እንጂ ምንድን ነው የምታወሪው?
ስነ ስርዓትን ያዝ አንተ ራስህ አቶ ግርማ። ምክንያቱም ለህይወት የሚያሰጋል በአሁን ላለንበት ሁኔታ በጣም የሚያሰጋ ነው። ከትላንት ወዲያ ለማንም እንዳትናገሪብኝ ብሎሽ ነው።
ምንም የምናገረው ነገር የለኝም፣ አውቀው ነገር የለም። አታስቸግረኝ በቃ።
ይኸውልሽ እባክሽን እሺ በይኝ፣ አዳምጪኝ። ይኸውልሽ አንቺ ጋር እንዳረፈ ተነግሮኛል።
ምንም አውቀው ነገር የለም።
ትንሽ ሰላም ነው አለው እግዚአብሔር ይመስገን። እስኪ ነይና ያው ፈቃደኛ ስለሆንሽልኝ ስለመጣሽ አመሰግናለሁ።
ምንድነው ደግሞ ይሄ ካሜራ?
ልጆቹን ሴት ነው ያደረጋቸቸው? እንዲሰወሩ ማድረግ ነው የኔ ስራ ብላል። የት ነው ያደረጋቸቸው ልጆቹ?
ነው ልጆቹን ይዘው ሄደው የት እንዳደረጓቸው እንግዲህ እኔ አላውቅም። እሱ ነገር ትንሽ እንትን ይለኛል።
ውጡልኝ፣ ውጡልኝ።
አቶ ዮሐንስ አንዴ ለጥያቄ ስለምፈልጎት ቁጭ ብለው እንዲያናግሩኝ አቶ ዮሐንስ አቶ ዮሐንስ ምንድን ነው እያደረጉ ያሉት?
ውጡልኝ ብያለሁ። ውጣልኝ፣ ውጣልኝ። ውጣልኝ።
አሁን አንዴ ገብቼበታለሁ። በቃ እውነቱን ነው የምናገረው። አሁንም ቀጥታ ቤቱ እኮ እየወሰድኳቸው ያሉት ቆርጬ ስለሆነ ነው።
እያንዳንዷን ነገር ነው ለቅሞ የነገረኝ። አስፈራራኝ። እከፍልሃለሁኝ የዚህን 3 4 እጥፍ እከፍልሃለሁ ብሎ ከዚህ በፊት ነግሬሃለሁ። እሱ ፊት ልድገመው ብዬ ነው እንጂ ለአንተ አጫውቻለሁ።
ይሰሙኛል? ይረጋጉ። ስነ ስርዓት ያዙ። ቁጭ በሉና ያናግሩኝ። ኑ ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ። ቁጭ በሉና ያናግሩኝ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት እንግዲህ ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ዛሬም ከእንግዳ ጋር ተመልሼ መጥቻለሁ። ያው የምገኘው እንግዲህ በየንስር አይነት ስቱዲዮ ነው። አንዲት እህታችን ከጎኔ ትገኛለች። ማነች የሚለውን ነገር አብረን የምናየው ይሆናል። ሰሞኑን እየተፈጠረ ያለው ነገር፣ ሰሞኑን እየሆነ ያለው ነገር በጣም ውስብስብ ነገር ውስጥ እየገባን ያለ ነው። በእነ ናትናኤል ጉዳይ በጣም ግራ የሚያጋባ በጣም ውስብስብ የሆነ የብዙ ሰዎችን ሕይወት እየዳሰስን ነው የምንገኘው በአሁን ሰዓት። ምክንያቱም አንዱን ብለን ስንሄድ አንደኛው ጋር እየደረስን ነው፣ አንዱን ብለን ስንሄድ አንደኛው ጋር እየደረስን በጣም ውስጥ ለውስጥ ብዙ ሴራዎች እየተሰሩ ያለበት ታሪክ ነው እየተሰራ ያለው እና እስኪ ዛሬ ደግሞ ከአንድ እናቴ ጋር ተገናኝቻለሁ። ማለት ከእነሱ ቤተሰብ ጋር ምንድን ነው የሚያገናኛት? በእርግጥ ከሩቅ ነው የመጣችው። የመጣችበትን ምክንያት እንግዲህ እየሰራን ያለውን ነገር ስለተመለከተች፣ ስለሰማች፣ ስለነ ናትናኤል ጉዳይ አንዳንድ ነገሮችን ስለምታውቅ ብዙ ነገሮችን ታውቃለች። አንዳንድ ነገሮችን ደግሞ ስለኛ ስለሰማች ምንድን ነው እየሆነ ያለውን የሚለውን ነገርና የራሷን መላምት ደግሞ ለእኛ ልትሰጠን መጥታለች። እስኪ ምንድን ነው እሷ ጋር ያለው እውነት የሚለውን ነገር ደግሞ አብረን ልንሰማ ነው። አብራችሁ እንድትቆዩ እየጋበዝኳችሁ፣ አዲሱ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ቪዲዮ like እና share እያደረጋችሁ ለብዙ ሰው እየተደራረሰ ብዙ ሰው እንዲማርበት ማድረግ ትችላላችሁ። እንዲሁም የደውሏ ምልክት በመጫንና በማብራት ቪዲዮ በለቀቅኩ ቁጥር notification ወደ እናንተ የሚደርስ ይሆናል ማለት ነው። እንግዲህ የዛሬዋ እንግዲህ በጣም ትልቅ ሚስጥር ነው ይዛልኝ የመጣችው። ማለት ትልቅ ችግሮቹን ጠቅላላ ትፈታልኛለች ብዬ ነው ማሰበው። ምክንያቱም እዚህ ጋር ያለችው እዚህ ድረስ የመጣችው እንግዲህ በእነ ናትናኤል ሕይወት ውስጥ ቁልፍ ሚና ያላት ወይም ደግሞ ቁልፍ ሰው የምትባል ሰው ነች። እስከ ዛሬ በጣም ብዙ ነገር ሰምተናል ስለነሱ፣ ስለ ዘመዶቻቸው፣ ስለ ቤተሰቦቻቸው ብዙ ነገር ሰምተናል እና አሁን ደግሞ በጣም ትልቅ ሚስጥር ያላት እናታችን ነች አጠገብ ያለችው። ስለ እነሱ የማታውቀው ነገር የለም። ሙሉ በሙሉ የእነሱ ማንነት በደንብ የምታውቅ ሰው ነች። ያ ማለት ምንድን ነው? ለእኛ ችግራችንን የሚፈታልን ነው። ስለዚህ ዛሬ ትልቅ ሚስጥር የሚፈታበት ቀን ነው ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆይታችሁ ይህንን ሚስጥር አብረን የምንሰማ ይሆናል ማለት ነው። እስኪ ከእህታችን ጋር እንተዋወቅና ማን እንደሆነች፣ ከነናትናኤል ጋር ምን እንደሚያገናኛት፣ ምንድን ነው የምታውቀው ትልቅ ሚስጥር የሚለውንም አብረን የምናየው ይሆናል ማለት ነው። በድጋሜ ሰላም፣ በጣም አመሰግናለሁ። ፈቃደኛ ሆነሽልኝ ፈልገሽኝ ጥቆማውን ለመስጠት ቢሮዬ ድረስ ስለመጣሽ ከልብ አድርጌ አመሰግናለሁ። መጀመሪያ
አዎ፣ አንዳንድ ችግሮችን ትፈታላችሁ ብዬ አስቤ ነው የመጣሁት። ከዚህ በፊትም በማየው እና በጥቆማም ነው የመጣሁት።
አዎ እስኪ እሺ፣ ያው ወደ ጉዳዩ ከመግባታችን በፊት ያው ከነ ናትናኤል ጋር ምን እንደሚያገናኝሽ ከማወቄ በፊት አንቺ ማንነትሽን ስምሽን ብታስተዋውቂኝ።
እኔ ይታይሽ ገብሬ ይባላለሁ።
እሺ ወይዘሮ ልበል መሰለኝ አይደለ? ወይዘሮ ይታይሽ ገብሬ እንግዲህ ያው በጣም ከሩቅ ነው የመጣችው። ማለትም እኛም ፈልጋ የመጣችበት ምክንያት ስለ እነ ናትናኤል የሚመለከታት ነገር እንዳለና ስለ እነ ናትናኤል ብዙ ነገር እንደምታውቅ በጣም ትልቅ ሚስጥርም እንዳለ ጭምር ነው የነገረች። እና እስኪ መጀመሪያ ይታይሽ ገብሬ ከነ ናትናኤል ጋር የሚያገናኝሽን ነገር ብቻ እንድትነግሪኝ ነው የምፈልገው። መጀመሪያ ምንድን ነው ግንኙነትሽ? እነ ናትናኤልን እንዴት ነው የምታውቂያቸው?
እነ ናትናኤል የእህቴ ልጆች ናቸው።
የእህቴ ልጆች?
አዎ የእህት ልጆች ናቸው።
አንቺ ማለት የናትናኤልና የማህሌት አክስት ነሽ ማለት ነው?
አክስት ነኝ እኔ፣ የታላቅ እህቴ ልጆች ናቸው።
እሺ።
እና እኔ እሷ አርፋለች፣ እናታቸውም አባታቸውም አርፈዋል። እና እኔ ደግሞ ያው በስልክ ነበር የማገኛቸው፣ በስልክ አገኛቸው ነበረ ከሆነ
ማለት ቆይ አልገባኝም። ከነ ናትናኤል ጋር በስልክ ትገናኝ ነበረ ማለት ነው?
አዎ እንገናኛለን፣ እንገናኝ ነበረ። ከዛ በሆነ ሰዓት ደግሞ ድምጻቸው ጠፋ፣ ስልካቸው አይሰራም።
አዎ ክፍለ ሀገር እንደምትኖሪ ነው የነገርሽኝ። ከክፍለ ሀገር እንደመጣሽ ነው የነገርሽኝ። ያው ባሉት ነገሮች ደግሞ በእነ ናትናኤል ዙሪያ እስካሁን ክፍለ ሀገር የሚኖር ዘመድ እንዳላቸው አላወኩም ነበር። ማለት አክስት ምናምን እንዳላቸው አላወኩም ነበር። ያው ይህንን ባውቅ ኖሮ ቀደም ብዬም ወደዛ መምጣት ይኖርብኝ ነበረ። ግን አንቺም ስለመጣሽ ከልብ አድርጌ አመሰግናለሁ። መጀመሪያም ከዛው ነው እዛው ነው የምትኖሪው ወይስ ከጊዜ በኋላ ነው ወደ ክፍለ ሀገር ሄድሽው?
አይ እኔ እዛው ነው የምኖረው።
Okay፣ መጀመሪያም እዛው ነበርሽ?
መጀመሪያም እዛው ነው የምኖረው። እዛው።
ያው የእነ ናትናኤል እህት የእነ ናትናኤል አክስት እንደመሆንሽ መጠን እስኪ መቼም ከናትናኤል እናት ጋር አንድ ላይ ነው ያደጋችሁት። እስኪ ስለ ሁለታችሁ ስለ ቤተሰባችሁ እንዴት ነበር አስተዳደጋችሁ?
ቤተሰቦቼ በጣም ጥሩ ቤተሰቦች ናቸው የነበሩን። በሀብት ደረጃም በአስተዳደግም ጥሩ ቤተሰብ ነው የነበረን። አባቴ በጣም በቡና ተክሎ ቡና ገበያ ላይ በጣም የታወቀ ታዋቂ ሰው ነው እና እናቴም ታግዘዋለች። በቅመማ ቅመም በቃ የታወቀ ነው። እዛ ካለንበት ከሰሜን ነበረን አሁን ወዳለሁበት ቦታውን ባልገልጸውም እዛ አካባቢ መጥተው ትልቅ ነገር ያላቸው ናቸው። በቃ ምን ልበል በጣም ስመጥር ሀብታም ነበሩ። ያንን ሀብት ደግሞ አውርሰውን ነው የሞቱት። አውርሰውን የሞቱት። እኔ ቀድሜ ባል አግብቻለሁኝ። በልጅነቴ ነው ትዳር ያገባሁት እና ታላቅ እህቴ ደግሞ ከኔ አላገባችም እና እሷ ደግሞ ጎበዝ ናት። በሁሉም ነገር ጎበዝ ስለነበረች እሷ ያው የነበራትን ንብረት ከባለቤቷ ጋራ የወረሰችውን በቃ እያስፋፉ ወደ አዲስ አበባ መጡ። በቃ ድርጅታቸው እየሰፋ እየሰፋ መጣ። እነሱ ጎበዝ ናቸው። የኛ ግን ያው እዛው በዛው በቃ ተተርማምሶ ነው የቀረው የኛ ህይወት። ምንም ከፍ ያለም ነገር የለም። የነበረኝንም ነው ያጣሁት። ቤተሰቦቼ የሚሰጡኝን ነገር ነው ያጣሁት። እና ወደ እህቴ ልምጣልህ። እሷ ሁለት ልጆች አሏት። ስትኖር ሲኖሩ ጥሩ ኑሮ ኖሩ። ከዛ በመጨረሻ ያው ወደ የማትመለስበት ሄደች። አባታቸውም እንደዛው አረፈ። ማን ቀረ? ሁለት ልጆች ቀሩ። ሁለት ልጆቹ የቀሩት ጎበዞች ናቸው። እነሱም የእናትና የአባታቸውን አርአያ ተከትለው ጥሩ እያስተዳደሩ በቃ ያለውን ነገር እያንቀሳቀሱ ኤክስፖርት እያደረጉ ጥሩ ላይ ነው የነበሩት። አሁን 2 ዓመት ይሆናል ድምጻቸው ጠፋብኝ። ስልክም ስደውል አያነሱም። በፊት እነሱ በየጊዜው ነበረ የሚደውሉልኝ። ያው እናታቸውን ያህል ባልሆንላቸውም ፍቅር ስለምሰጣቸው ይደውሉልኛል። አሁን ከሁለት ዓመት ሆኖታል። ከዛ ቀን ጀምሮ ድምጻቸው ጠፋ። እነዚህ ልጆች ምን ሆነው ነው ብዬ መጣሁኝ ወደ አዲስ አበባ መጣሁ። ያው ቤት ውስጥ ያሉ ሰራተኞች ምናምን ነበሩ። ወደ ለትምህርት ብለው ሄደዋል አሉ። የምን ትምህርት ነው? እኔን ሳይነግሩኝ ወደ ውጭ ሄዱ? አዎ ሄደዋል። አይ የዛሬ ልጆች እንግዲህ የሚያደርጉትን አያውቁምን ብዬ እኔም ብዙ እንትን አላልኩም። ከዛ አሁንም ምንም ፍንጭ የለም። በስተመጨረሻ ግን ምን ሰማሁኝ? የባለቤቷ የእህቴ የባለቤቷ እህት አለች፣ የእሱ ቤተሰቦች አሉ እና በእነሱ አማካኝነት እነሱ መጀመሪያ ወንድማቸው እያለ ብዙ ነገር ያደርግላቸዋል። ከእነሱ ብዙ አይነት ጥቅም ያገኛሉ። በኋላ ላይ ግን ያ ጥቅም ቀረባቸው። እነዚህ ልጆች ናቸው የራሳቸውን የዕለት የዕለት ያራምዳሉ እንጂ ቤተሰብ እንርዳ ምን የሚሉት ነገር የላቸውም። ያ ጥቅም ሲቀርባቸው እነሱ በእነሱ ታፍነዋል የሚባል ነገር ሰምቻለሁ። ይህን ነገር ስለሰማውም አንድ ነገር ላይ ታደርሰኛለህ በሚል ነው በሰው ጥቆማ እናንተ ጋር ልመጣ የቻልኩትኝ።
ቆይ፣ ማለት ያልገባኝ ነገር እያልሽኝ ያለሽው በአባታቸው በኩል የእነ ናትናኤል ቤተሰቦች ማለት የናትናኤል አባት ቤተሰቦች ናቸው ይህን ነገር ሊያደርጉ የሚችሉት ነው እያልሽኝ ያለሽው?
አዎ እንደዛ ነው የማስበው።
እንዴት እንደዛ ልታስብ ቻልሽ? ማለት እንዴት ልጠረጥር ቻልሽ?
እኔ ያው ከሰው ትንሽ አንዳንድ ነገር ትሰማለህ፣ ጭምጭምታ ትሰማለህ። በቃ እነሱ ጋር ሙሉ ለሙሉ እነሱ አፍነዋቸው እነሱ አግደዋቸው ነው ያለው ንብረቱን በቃ ራሳቸው ለማስተዳደር ራሳቸውን ለማድረግ መጀመሪያም እኛ እንያዘው እና እኛ እንምራው የወንድሜ ነው ምንም ችግር የለውም ምናምን ያህል ልጆቹ ደግሞ ያው ልጅ ብልጥ ስለሆነ አልፈለጉም።
ማን ነው ማለት የወንድሜ ነው እኛ እንምራው ሲል የነበረው ማን ነው?
የአባታቸው እህቶች እነሱ ናቸው እንደሱ የሚሉት።
Okay፣ ማለት አባታቸው ማለት እህትሽን ከማግባቱ በፊት ምን አይነት ህይወት ነበረው? ምን አይነት ሰው ነበረ? በ economically ስ ምን አይነት ቤተሰብ ነበረው?
እሱ ከእለት ከእጅ ወደ አፍ ያለ ሰው ያለ ቤተሰብ ላይ ያደገም ነው። በጣም የሚስኪን ቤተሰብ ነው። እህቴ ናት ሁሉ ነገር ያው የእናት አባቴን ንብረት ይዛ ሄዳ ልትለውጣቸው የቻለችው እና እሷም ጎበዝ ናት። ልጁም እንዳልኩ ጎበዝ ነው፣ እግዚአብሔር ይመስገን ይሰራ ነበር፣ አብሯት ተባብረው ይሰራሉ። ግን ከዛ በፊት ምንም አይነት የሌለው ነው። ያው ስለተዋደዱ ተጋቡ። ያው እሷ ስላላት ምንም ማለት አይደለም፣ እሱ የለውም። ተጋብተው መኖር ጀመሩ። እየሰፋ እያደገ ንብረታቸው ሄደ፣ እግዚአብሔር ይመስገን። በኋላ ያው መሞት አይቀርም ሞቱ። ማንም ሰው እንደሚሞተው ነው። ግን ምን አለ ልጆቹን እኛ እናስተዳደር እኛ እንያዛቸው ይሉ ነበር መጀመሪያ እነሱ ሲሞቱ። ልጆቹ ደግሞ ይህን ነገር አልፈለጉትም። በራሳቸው መስተዳደር በራሳቸው ጎበዞች ናቸው ልጆቹ እና ጎበዝ ስለሆኑ በቃ በራሳቸው ነው መስተዳደር የፈለጉት።
ማለት በእናንተ በኩል በእናንተ ቤተሰብ በኩል ለቤተሰቦቻችሁ ለወላጆቻችሁ አንቺና እህትሽ ብቻ ነበራችሁ ወይስ ሌላ ተጨማሪ ልጆች አሉ?
እኛ ሁለት ነን፣ ሁለት ነን፣ እኛም ሁለት ነን። እህቴና እኔም ብቻ ነን ያለ ነው። በቃ እኔ ብቻ ያው የገጠር ኑሮ ብዙ እንትን አይደለም። ያው የኔ ንብረት ወዳደም እነሱ እህቴ በተፈጥሯ በጣም ጎበዝ ናት እና ፈጣን ናት። ለንግድ በጣም ቅርብ ናት። ከአባቴም ጋራ በጣም እንትን ትል ነበረ። እኔ አግብቼ ወጣሁኝ። እኔ ስለ ንግድም ስለምንም ማውቀው ነገር የለኝም። እሷ ግን እነሱ ጋር አብራ ስለኖረች ንግድ ላይም አብራ ስለነበረች በጣም ጎበዝ ናት እና እሷ ያው እንትኗን ቀጠለች።
እንደው እስኪ ይቅርታ አድርጊልኝና የአንቺና የእህትሽ ግንኙነት ምን ይመስል ነበረ? አብራችሁ በምኖሩበት ሰዓት ባህሪያችሁ ማለት ትግባቡ ነበረ? እስኪ እንዴት ነበር? እስኪ አኗኗራችሁ አግብተሽ ከወጣሽ በኋላስ፣ እሷም አግብታ ከወጣሽ በኋላስ ምን አይነት ነገር ነበረ? አኗኗራችሁ እንዴት ነበረ?
ያው አንድ አካባቢ አንኖርም። ማንም ሰው እንደሚገናኘው ተራርቆ እንገናኛለን፣ እንጠያየቃለን። ያው አሁን በአሁን ዘመን ስልክ አለ፣ ምን ችግር አለ?
ያው ማለት የሀብት ክፍፍል ስታደርጉ የሆነ ቅራኔ፣ ግጭት ምናምን ነገር አልነበራችሁም እርስ በእርስ?
ኧረ በጭራሽ። እኔን እኮ እንደገና ከተከፋፈልን በኋላ ራሱ አንዳንድ ነገር ታግዘኛለች፣ እገዛ የምታደርግልኝ እሷ ናት እንጂ ምንም አይነት መጋጨት የለብንም።
ማለት ያው ንብረቱ ከተካፈላችሁ በኋላ ያው አንቺ ማለት እንዳልሽው ያው ንብረቶችን አንቺ አጥተሻል፣ እዛው ተደባብሶ ቀርቷል ነው ጠፍቷል፣ ከስር ያለው ነው የምትይኝ አይደለ? ከዛ በኋላ ማለት እህትሽን ካጣሽ በኋላ የምታደርግልሽ ድጋፍ መቼም ያው ምናልባት ልጆቹ አቁሞ ሊሆን ይችላል፣ አንቺ ላይም በዛ ምናምን ነገር ትንሽ ቅሬታ ውስጥ ምናምን አልገባሽም?
እንዴ እኔ እኮ ከራሴ ድርሻ ሌላ እኮ እሷ ድጎማ እያደረገችልኝ ነበር። እነዚህ ልጆች ደግሞ የኔ ልጆች ናቸው።
ባልወልዳቸውም ልጆቼ ናቸው። የእህት ልጅ መቼም ልጅህ ነው እና እኔ ምንም አይነት ቅሬታ የለኝም። ደግሞ ልጆቹ ለእኔ ጥሩዎች ናቸው።
ይህንን ጥያቄ የጠየኩበት ምክንያት ምን አለ መሰለሽ፣ ይህንን ጉዳይ እያጣራሁት ባለሁበት ሰዓት አክስቶቻቸው፣ አጎቶቻቸው ዝም እንዳሉ፣ በገንዘብ እንደተገዙና በቃ ስለ እነሱ መጠየቅ እንዳቆሙ ጭምር ነው የሰማሁትና ምናልባት ከነዛ አክስትና አጎቶች መሀል አንዷ አንቺ ከሆንሽ ብዬ ነው።
ምክንያቱም ተጨመርክ እንደነሱ
ነው አይደለም። እኔ
ስም ማጥፋት፣ ለስም ማጥፋት ራሳቸውን ነፃ ለማውጣት የሚያስወሩት ወሬ እንጂ ወደፊት ትደርስበታለህ። እነዚህ ልጆች እግዚአብሔር ብሎ አንድ ነገር አያድርጓቸው እንጂ ከተገናኘን ሁሉ ነገር የምሰማው ነገር ነው። እኔ ለምን ብዬ፣ የእህት ልጅ እኮ የራስህ ልጅ ነው። ለምን ብዬ ነው እንደዚህ አይነት ነገር የማደርገው?
አዎ፣ ማለት ይኸውልሽ አንዳንዴ ገንዘብ ያታልናል። ብዙ ሰዎች አሁን በገንዘብ ተታለው እዚህ ነገር ውስጥ የገቡ ሰዎች አሉ። የእነዚህ ልጆች ንብረት ሀብት ለመዝረፍ ሲሉ፣ ለመውሰድ ሲሉ የማይሆን የማይሆን
አንተ ጋር የመጣሁት እኔ ሰው ጠቁሞኝ የእነዚህ ልጆች ነገር ስላሳሰበኝ እኔ ነኝ እንጂ የመጣሁት እኮ አንተ ፈልገህ የመጥተህ አይደለም። አንተ ይሄኛውን case ም እንደምታውቅ በኋላ ነው እንጂ የገባኝ፣ አላቅም ነበረ። ሆኖም ቀረ እኔ ነኝ ፈላጊ። ልጆቹ ስለጠፉብኝ ስለፈለግኩኝ ነው እንጂ እኔ ከደበቅኳቸው ፍለጋስ ምን አስሄደኝ?
አዎ፣ ማለት ደብቀሻቸዋል ሳይሆን ነገሩ 2 ዓመት ሙሉ ይሄ ነገር ዝም እንዲባል፣ ጥያቄ እንዳይነሳ በዘመድ አዝማድ እንዳለ ለአክስቶቻቸው ለአጎቶቻቸው ገንዘብ፣ ከፍተኛ ገንዘብ ተሰጥቷቸው ዝም እንዲሉ ተደርጓል የሚል መረጃ ነበር የተሰጠኝ። ይህንንም ደግሞ መረጃ የሰጡን እርስ በርስ ትዕዛዝ ከሚያስተላልፉት መካከሎች አንዱ ናቸው።
ገንዘብ የሚሰጠን ማን ነው?
ያው ልጆቹ ላይ እየተጠቀመ ያለ ሰው ነው በአሁን ሰዓት ላይ።
እኔ እኮ ልጆቹ ገንዘብ አላሳጡኝም። ልጆቹ ገንዘብ እኮ ይረዱኛል። እኔ ያጣሁት ነገር የለኝም። እንደ እናታቸው ሆነው ይረዱኛል እኔ ልጆቹ እና ለምን ብዬ ነው ማሳግዳቸው?
በጣም ጥሩ። ስለዚህ አሁን አንቺ ያልሻለሽው ይህን ነገር እየተከናወነ ያለው በአባታቸው በኩል ባሉ ቤተሰብ ወይም ደግሞ በአባታቸው እህቶች ምናምን ነው ይህን ነገር እያደረጉ ያሉት ነው የምትይኝ። ስለዚህ እነሱ ጋር ናቸው ብለሽ ነው የምታስቢው?
አዎ፣ እነሱ ናቸው። ከእነሱ ውጭ የትም የሚሄዱበትም የላቸውም፣ የትም አይደርሱም። ካለነሱም እንደዚህ አይነት ነገር የሚያደርግም የምጠራጠረውም ሰው የለኝም።
ማለት ቆይ ይህንን ነገር ያው ጥያቄ አንስቶ ሊሆን ይችላል። ከዚህ ቀደም እኛ እናስተዳድረው ምናምን የሚል ጥያቄ አንስቶ ሊሆን ይችላል። በዛ ብቻ ልትጠራጠሪያቸው ትችላለሽ፣ ወይም ደግሞ ወይስ ደግሞ ሌላ ምክንያት አለሽ? እንደዚህ የዛቻ ምናምን ነገር ወይ ደግሞ የሆነ እንድትጠራጠሪ ሊያደርግሽ የቻለው ምንድን ነው?
ከዚህ በፊትም ይኸውልህ እናትና አባት ሲሞቱ፣ እህቴ በሞተች ሰዓት እነዚህ የባል ቤተሰቦች ባልየው ሲሞት ንብረት አካፍሉን ብለው መጥተዋል። ወር ሳይሞላው ነው ይህን ነገር ብለው የመጡት።
ማለት ንብረት አካፍሉን ብለው?
በቃ የወንድማችን ንብረት ነው ይገባናል፣ ንብረት ካላካፈላችሁም ብለው መጡብን። ቤትም ተሰምቶ የማይታወቅ ነገር ነው ይህ ነገር እና እንዴት ልጆች እያሉ እናንተ እንዴት ትወርሳላችሁ? ምን አይነት ሳጠያይቅ ነው የምትጠይቁት? ከኔ ጋር በጣም ብዙ ተጋጭተናል። በሰው ነው እንደውም የታረቅነው እንጂ በጣም ብዙ ደረጃ ደርሰናል። እና አንተ የወንድምህን ልጅ ምን ብለህ ነው ያ ሰው ሲሞት ስለዛ ስለ ልጆቹ መጨነቅ ነው ያለብህ ወይንስ ስለ ሀብት ስለ ንብረት ነው መጨነቅ ያለብህ? እና በዛ ብዙ አይነት ጸብ ነበረ። ኑሯቸውም ደግሞ አሁን ከ2 ዓመት በኋላ ያላቸው ኑሮ መለወጡንም አይቻለሁ። እኔ እመጣለሁ እኮ በፊትም እመጣለሁ አዲስ አበባ፣ ጎረቤትም ጓደኞች አሉኝ፣ ያው የምተዋወቃቸው ሰዎች አሉ። ከእነሱ ጋራ አንዳንድ ነገር እንዲያጣሩልኝ እንትን እላለሁ እና የነበራቸው ኑሮ በጣም ተቀይሯል። እነዚህ ልጆች ከጠፉ በኋላ የነሱ ቤተሰብ ምን አግኝተው በአንድ ጊዜ ምን ምን ቢያገኙ ነው ሊቀየር የቻለው?
ስለዚህ በዚህ 2 ዓመት ውስጥ ኑሯቸው ላይም ለውጥ አለ ነው።
በጣም ለውጥ አለ። ቤታቸውን አድሰዋል። የነበራቸው እቃ ሁሉ ነገር ብዙ ነገር ብዙ ነገር ነው የተቀየሩት። ከየት መጣ ያ ንብረት፣ ያ ገንዘብ ከየት መጣ?
አንቺ ፊት ለፊት ግዴታ መቅረብ የለብሽም። አድራሻውን ካሳየሽን፣ እዛ ቦታ ላይ ከወሰድሽን እኛ ማድረግ ያለብንን እናደርጋለን። እስኪ ውድ ቤተሰቦቼ አሁኑኑ ጊዜ መስጠት ስለማያስፈልገው ይሄን ነገር ምናልባት እንዳለችው እሷ እነዚህ ልጆች እነ ናቲ እዛ ቤት ውስጥ ታግተው ከሆነ፣ እነሱ ጋር ከሆነ ያሉት፣ በዛውም ለእኛም ነገር ቀለለልን፣ በዛውም ደግሞ እውነታው ላይ ደረስን ማለት ነው። እስኪ እንሂድና ያለውን ነገር አብረን የምናጣራ ይሆናል። እስኪ እናንተም የተሰማችሁ ነገር ሀሳብ አስተያየታችሁን comment ላይ እየጻፋችሁ። እንግዲህ ውድ ቤተሰቦቼ እህታችንን እንደሰማችኋት ያለችን ነገር አለና በስተመጨረሻም እንግዲህ ሰፈሩን፣ አካባቢውን፣ ቤቱን ጠቁማናለች። ከዛ በፊት ግን ስለ እነሱ ሁኔታ ከአንዲት እህቴ ጋር ልነጋገር እስኪ፣ ስለ ጎረቤታቸው ስለሆነች የምታውቀውን ነገር እንድታካፍለኝ፣ ያለውን ነገር የተፈጠረውን ነገር በተወሰነ መልኩ እንዲገባትና ፈቃደኛ እንድትሆንልኝ ነግሬያት ፈቃደኛ ሆናልኛለች። እስኪ ስለ እነዚህ ቤተሰቦች የሚታወቀው ነገር ምንድን ነው? እየታየ ያለው ለውጥ በምን ምክንያት ነው የሚለውን ነገር አንድ ላይ የምንሰማ ይሆናል። ከእሷ አንደበት ደግሞ የምንሰማውን መረጃዎችን እንሰማና ከዛ ደግሞ ማጣራት ያለብንን ነገር እናጣራለን ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ፣ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ፣ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁ፣ like፣ share፣ subscribe፣ like እና share እያደረጋችሁ ለብዙ ሰው እየተዳረሰ ብዙ ሰው እንዲማርበት ማድረግ ትችላላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። መልካም ጊዜ። እህቴ ፈቃደኛ ስለሆነችልኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ያው እንግዲህ እንደነገርኩሽ ስለ ሰለሞንና ስለ እህቱ አንዳንድ ነገሮች ለማወቅ ስለፈለግኩ ነው። እና እስኪ ያው ከድሮም እዚሁ ነበርሽ መሰለኝ አይደለ?
አዎ።
ትተዋወቃላችሁ በደንብ?
አዎ፣ አንድ ላይ ነው፣ አንድ ግቢ ነው የኖርነው።
Okay፣ አንድ ግቢ ነው የኖራችሁ፣ ያው ጎረቤታሞች ናችሁ ምናምን ነገር። እስኪ ስላሳለፉት ህይወት፣ በፊት ምን አይነት ህይወት ይኖሩ ነበረ? እስኪ ትንሽ ስለነሱ ብትነግሪኝ።
ያው ታላቅ ወንድማቸውም ነበር ከማረፉ በፊት። ሶስቱም አንድ ላይ ነበር የሚኖሩት። እናታቸው ብቻ ነበረች ያሳደገቻቸው ሶስቱንም። ያው ኑሯቸው ትንሽ ከበድ ይል ነበረ። ያው ከእጅ ወዳፍ የሆነ ኑሮ ነበር የሚኖሩት። ሁሉም ይሰሩ ነበር። ያን ያህልም ባይሆን ትንሽ ለመተዳደሪያ የሚሆናቸውን ነገር ነበር የሚያገኙት። ነገር ግን ታላቅ ወንድማቸው በተዋወቃት ሴት ምክንያት እሱ ትዳር ይዞ ከቤት ወጣ ማለት ነው። እሱ ትዳር ይዞ ሲወጣ ሚስቱ ትንሽ የተሻለ ከደህና ቤተሰብ ስለነበር የመጣችው ለሱም የተሻለ የስራ እድል አምጥታለትም ነበር እና አሪፍ ነበር የወንድማቸው ኑሮ ከነሱ በተሻለ መልኩ ማለት ነው። ስለዚህ እሱ ከነበረው ህይወት ትንሽ ከፍ ብሎ ነበር፣ ትንሽ ደረጃ ከፍ ብሎ ነበር እና የተወሰነ የተወሰነ ነገር ያደርግላቸው ነበረ፣ ይረዳቸው ነበረ ሁለቱም ማለት ነው። የቤቱ ታላቅም እሱ እንደመሆኑ መጠን ማለት ነው። እና እሱ ከነሱ የተሻለ ኑሮ ይኖር ነበር እና ያግዛቸው ነበረ በተወሰነ መልኩ ማለት ነው፣ ይረዳቸው ነበር። ነገር ግን ሚስቱም እሱም በህይወት አሁን ላይ የሉም፣ አርፈዋል ማለት ነው። እኛም ለቅሶ ደርሰን ነበረ። ያው አብረን የኖርን ጎረቤታሞች በጣም የምንዋደድ፣ የኔ ቤተሰብ ደግሞ ከእናታቸው ጋር እናታቸው ከማለፏ በፊት በጣም ጉርብትናቸው በጣም የጠበቀ ነበር እና እነሱ ካረፈ በኋላ እነሱም ትንሽ ሀዘን ላይ ነበሩ። ነገር ግን ያው በጊዜ ሂደት እየተጽናኑ እኛም ከጎናቸው ነበርን ምናምን የተሻለ ነገር ላይ እንትን እያሉ መጡ ማለት ነው።
አዎ፣ ማለት ሁለቱ ወንድማቸውና ባለቤቱ ካለፉ በኋላ እነዚህ ልጆች እነዚህ ማለት ሰለሞንና እህቱ ትንሽ ግጭት ውስጥ ገብቶ እንደነበረ ሰምቼ ነበር ከዛኛው ቤተሰብ ጋር። ለምን ነበር ግጭት ውስጥ የገባው? ስለዛ የምታውቂው ነገር አለ?
በደንብ ጠልቄ የማውቀው ነገር የለም በእርግጥ። ነገር ግን እንዳየሁትና እንደተገነዘብኩት ከሆነ እነሱም ትንሽ ሔዋንም እንደነገረችኝ ከሆነ የእሱን ውርስ ይፈልጉ ነበር። ልጆች አፍርተዋል፣ በህይወት እያሉ ለልጆች ነበራቸው። ስለዚህ የእሱ ውርስ እሱ ቤተሰብ ስለሌለው ከልጆቹ ደግሞ የሚተርፈውን እነሱም እኛም መውሰድ አለብን የሚል ነገር ነበረ።
ማለት እነዚህ ሰዎች ልጆች እያሏቸው እያወቁ ውርስ ሊወርሱ ይፈልጉ ነበረ?
አዎ፣ የወንድማችንን ድርሻ ስጡን የሚል ነገር ነበረ በመካከላቸው ከሚስትየዋ ቤተሰቦች ጋር ማለት ነው። እና እንደዛ ነበረ መሀላቸው የነበረው። ትንሽ አለመግባባት ነበረ። እነሱም ይመጡ ነበረ ምናምን ነገር፣ የእሷ ቤተሰቦችም እዚህ ይመጡ ነበረ። አንዳንዴ ትንሽ ግርግር ይፈጠር ነበር መሀላቸው ማለት ነው።
እሺ፣ ከዛስ ማለት ያው ሁላ ካለፈ በኋላ ምን አይነት ኑሮ ነበር የሚኖሩት? ያው እንደነገርሽኝ ወንድማቸው support ያደርጋቸው ነበር ብለሽኛል። እና እሱ ካለፈ በኋላ ህይወታቸው ምን ይመስል ነበረ?
እሱ ካለፈ በኋላ ህይወታቸው ከቀን ከቀን እየተቀየረ ነበር የመጣው፣ እየተሻሻለ ነበር የመጣው። ብዙ ገንዘቦችን ማግኘት ጀመሩ፣ ማለት የተሻለ ነገሮችን ማግኘት ጀመሩ። ቤታቸው ውስጥ የጎደሉት ነገሮችን በጣም ማሟላት ጀመሩ። ወዲያው ነው፣ ባንዴ ነው የሆነ ለውጣቸው፣ ወዲያው ነው እያስታወቀ፣ እለት በእለት ቢሆንም ያስታውቅ ነበረ። ለሚታየው ሰው ቶሎ የፈጠነ ነበረ። በተለይ በዚህ በ2 አመት ውስጥ ደግሞ ሁለቱም የራሳቸው መኪና ይዘዋል፣ የራሳቸው የሆነ ቤት ሰርተዋል። እንዲሁም እኛ ምርቃት ተጠርተን በጣም በጣም አስገርሞን ነበረ የቤታቸውን ምናምን ነገር ቤት አስመርቀዋል፣ አስመርቀዋል ገዝተው ማለት ነው።
ቤት ገዝተዋል፣ ቤት አስመርቀዋል፣ ገዝተው።
ይህን ያክል ነበረ ለውጣቸው በጣም እንትን የሚለው የሚያስታውቀው ማለት ነው።
ማለት ይሄ ሁላ ነገር የሆነው በዚህ 2 ዓመት ውስጥ ነው?
አዎ፣ ይሄ ሁላ ነገር የተፈጠረው በዚህ 2 ዓመት ውስጥ ነው።
መኪና ሁለቱም መኪና ይዟል።
አዎ፣ ሁለቱም መኪና ይዘዋል። እሱም የራሱን የግል ስራ ነው የሚሰራው፣ እሷም የግል ስራ።
ምንድን ነው የሚሰራው እሱ?
እሱ ቡቲክ ነው የሚሰራው የራሱን የግል።
በፊትም ነበረ ወይስ?
አይ no፣ የለውም ነበረ። በፊት ላይ እንዳልኩክ ነው። በቃ ሁሉም ይሄ የእጅ ወዳፍ የሆነ ስራ ነበር የሚሰሩት እንጂ እንደዚህ በጭራሽ እንደዚህ የሚጠበቁም አልነበረም። ያው የሰው ልጅ ይሰራል ይለወጣል ብለን ነው እኛም እያሰብን የነበረው።
ስለዚህ በዚህ 2 ዓመት ውስጥ ግን የራሱን ቡቲክም ከፍቷል።
አዎ፣ እሱ የራሱን ቡቲክ ከፍቷል። በጣም የሚያምር ቤት ሰርተዋል ምናምን። ሁለቱም የየራሳቸው መኪና አላቸው። በጣም አሪፍ የሚባል ኑሮ ነው አሁን እየኖሩ ያሉት።
ማለት ይሄ ነገር ምንጩ ከየት እንደሆነ ምናልባት የሰማሽው ነገር ወይ ደግሞ እንደዚህ ሰፈር ላይ የተወራ ነገር አለ? ቤት ምርቃት ስትሄዱ ምናምን የተነገረ ነገር አለ?
እንግዲህ እኛ የሰማነው ነገር ምንድን ነው፣ ወንድማቸው በህይወት ስለሌለ እንዳልኩክ ነው ግርግር የሚፈጠር ነበር አልፎ አልፎ። የእሷ ቤተሰቦችም እኛ ወደዚህ ይመጡ ነበረ። ስለዚህ እኛ ያሰብነው እነሱ ናቸው በቃ የተወሰነ ነገር ወንድማቸው ስለሆነ የተወሰነ ነገርም ሰጥቷቸው ራሳቸውም እንግዲህ ስለሚሰሩ ብለን ነው ያሰብነው እንጂ ሌላ ነገር እንኳን ከውርስ ያገኙት ገንዘብ ነው ብለን ነው የምናስበው እኛ።
ከውርስ ያገኙት ገንዘብ ነው። ሲጀምር ውርስ እኮ ማለት ልጅ እያለ ቤተሰብ አይወርስም። የወንድም ውርስ፣ የወንድሜን ድርሻ፣ የእህቴን ድርሻ ብሎ ነገር የለም። ምክንያቱም እነዚህ ሰዎች ፍሬ ያፈሩ ስለሆኑ እንዴት ደፍረው ነው እንደዚህ አይነት ጥያቄ የሚጠይቁት? ውርስ ያስፈልገናል ምናምን አይነት ጥያቄ እንዴት፣ እኔ እንጃ። ይሄ ትንሽ ግራ የሚያጋባ ነገር ነው። ሲቀጥል ደግሞ እሷ እያለችን ያለችው እንደምትሰሙት ከሆነ ሁላችንም እየተረዳን ያለ ነው። በዚህ 2 ዓመት ውስጥ ነው ይሄ ነገር እየተፈጠረ ያለው። ማለት ብዙ ለውጦች እያመጡ ያለችው ቤት ገዝተዋል፣ ቤት አስመርቀዋል፣ ሁለቱም መኪና ይዘዋል። እንዲሁም ደግሞ እሱ የራሱን ቡቲክ ከፍቷል። ይሄ ነገር ትንሽ ለየት ያደርገዋል። እንደው እስኪ በተጨማሪ ምናልባት ለየት የሚያደርገው ነገር መቼም ያው እየኖሩ ያሉት እዚሁ ነው አይደለ እንጂ የገዙበት ቤት አይደለም። ለምን እዛ ማይሄዱ መሰለህ? ለምንድን ነው እዛ ማይሄዱት? ስለዚህ የምታውቁት ነገር አለ?
ስለዚህም እንኳን የማውቀው ነገር የለም። ግን ያው አብሮ አደጎች ነን እንደነገርኩ በደንብ እንቀራረብ ነበረ። ይሄ ለውጡ መምጣት ከጀመረ ጊዜ በኋላ በጣም እየተራራቅን መጥተናል። ምናልባት እኛ የሚያሰብነው የተሻለ ነገር እያገኙ ስለሆነ እዚህ ጋር ያለውን ነገር እየተውት ነው ብለን ነው እንጂ ያሰብነው ይሄን ያህል እንትን አላለንም። በተለይ ከሂ ጋር እኛ በደንብ ቅርበት ነበረን። ነገር ግን ያው እየተራራቅን መጥተናል አሁን ላይ።
እንደው ምናልባት ለየት ያለ ነገር ግቢ ሲገባ እነሱ ጋር ሲመጣ የሆነ ምናልባት ትኩረታችሁን የሳበው ነገር አዲስ ነገር ከመኪናና ከቤቱ ውጪ ሌላ ቤታቸው የሚመጣ ምናምን ያያችሁት ነገር አለ?
እንደ ጸጉረ ልውጦች ነው የሚባለው። ብቻ እንደዚህ አይነት ሰዎች ይመጡ ነበር። የእሷ ሁኔታም የሆነ እንደ መደንገጥም አይነት ነገር እንደ መፍራትም አይነት ነገር ይታይባታል። እነሱ ሰዎች ሲመጡ እኛ ምንድን ነው የምናስበው? በቃ ከእሷ ቤተሰቦች ጋር የተገናኘ ነው ብለን ነው የምናስበው። እንዳልኩ እየተራራቅንም ስለሆነ ያን ያህልም ጠለቅ ብለን የጠየቅነው ነገር የለም። የሚመጡ ሰዎች አሉ የሚመላለሱ፣ የእነሱም ሁኔታ እንደመጡ ቶሎ በር ዘግተው ነው የሚቀመጡት ምናምን ነገር፣ ጠዋት የመጡ ማታ ነው የሚገቡት። አንዳንዴም እዛው ሊያድሩም ይችላሉ ምናምን ነገር እና ሁኔታቸው ከበፊቱ ጭራሽ ይሄ ገንዘብ የቀየራቸው ይሁን እኛ እያልን ያለ ነው እያሰብን ያለ ነው እሱ ነገር መሰለኝ።
እንግዲህ እየሰማን ያለነው ነገር ለምንፈልገው ነገር ትክክለኛ መልስ ያገኘን ያክል እየተሰማኝ ነው ያለው። ምክንያቱም ጥርጣሬያችንን እውን የምናደርግበት ሁኔታ ላይ ነው እየደረሰን ያለ ነው። አንደኛ ከዚህ ቀደም እንደሰማነው አቶ ዮሐንስም ቢሆን ተናግሮታል። አቶ ዮሐንስም ቢሆን ተናግሮታል። አቶ ግርማም ቢሆን ተናግሮታል። አጎትና አክስታቸው ራሱ አጎትና አክስት የተባሉት በገንዘብ ዝም ብለዋል የሚል ነገር ነበር የሰማነው ከተፈጠረው ነገር አንጻር። አሁንም ደግሞ እየሰማን ያለው ነው በዚህ በኩል ያለው አጎትየውም የራሱን ቡቲክ ከፍቷል፣ ቤት ገዝተዋል፣ መኪና ይዟል። አክስትየውም እንደዛ መኪና ይዛለች፣ የራሷን ስራ መስራት ጀምራለች። እና ነገሩ በጣም ግጥምጥም እያለ ነው ያለው። እና እስኪ ያለው ነገር ምንድን ነው እንደዚህ ማለት እነሱ ጋር ያለውን ደግሞ እውነታ ሄደን እንሰማዋለን። የምርም እነዚህ ሰዎች ትክክል ነው ወይ ማለት በቃ እነዚህ ሰዎች እጃቸው አለበት ወይ የሚለውን ነገር በደንብ ለማጣራት እንሞክራለን። እስኪ ያለው ነገር ደግሞ አብረን እንግባና ያለው ነገር check እናደርጋለን። እስከ ፕሮግራም ፍጻሜ ድረስ በድጋሚ መልካም ቆይታ። ዛሬ ረዘም ያለና በጣም አሰልቺ ጉዞ ነው የምናደርገው። ምክንያቱም ከጠዋት ጀምሮ እንግዲህ እየተንቀሳቀስን ያለ ነው። ከስቱዲዮ ጀምሮ ያለውን ነገር እየተመለከታችሁ ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። Like፣ subscribe እያደረጋችሁ፣ በተለይ subscribe እያደረጋችሁ፣ subscribe ያላደረጋችሁ ቤተሰብ ያልሆናችሁ ሰዎች subscribe እያደረጋችሁ የደወሏን ምልክት በመጫን ደውሏን በማብራት ቪዲዮ በለቀቅኩ ቁጥር notification ወደ እናንተ መድረስ ይችላል ማለት ነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ መልካም ጊዜ፣ መልካም ቆይታ። ለሰጠሽኝ መረጃ እናቴ ከልብ አድርጌ አመሰግናለሁ። እንግዲህ ውድ ቤተሰቦቼ ያው ያየነውን አይተናል፣ የሰማነውን ሰምተናል። አሁን ደግሞ ሁለት እህትና ወንድሞች ቤት ገብቻለሁ። እነዚህን እህትና ወንድሞች እስኪ እንተዋወቃቸውና ስላሳለፉት life፣ ስለ ህይወታቸው ምን ይመስል ነበረ፣ ቤተሰባቸው እንዴት ምን አይነት ኑሮ ነበረው፣ አሁንስ ያሉበት ሁኔታ በምን አይነት ሁኔታ ላይ ነው የሚለውን ደግሞ ያው ስለ አንዳንድ ነገሮች ከዛ ባሻገር ደግሞ ያው ምናልባት ከነናቲ ጋር ከነናቲ ቤተሰብ ጋር ዝምድናም ስላላቸው ስለ ወንድማቸው ማለትም ስለ ናቲ አባት፣ ስለ ድሮ ሁኔታው፣ ስለተፈጠረበት፣ እንዴት ህይወቱን ያሳልፍ እንደነበረ ስለ እያንዳንዱ ነገር ከነሱ አንዳንድ ነገሮችን እንሰማለን። ያው ለ interview እነሱም ፈቃደኛ ሆነውልኛል። ስለዚህ አብራችሁኝ እንድትቆዩ በድጋሚ እየጋበዝኳችሁ ወደ እነሱ እናመራለን ማለት ነው። በመጀመሪያ ፈቃደኛ ስለሆናችሁልኝ ከልብ አድርጌ አመሰግናለሁ ሁለታችሁንም። እስኪ እንተዋወቅ፣ ከስማችሁ ልጀምርና ማን ልበል እህቴ?
ሄዋን እባላለሁ።
እሺ ሄዋን፣ አባት?
ሰለሞን ይባላል። ሰለሞን።
እሺ ሰለሞን፣ ያው እንግዲህ ያው የመጣሁበትን ነግራችኋለሁ። አንዳንድ ጊዜ በህይወታችን ውስጥ ብዙ ሰዎች ይኖራሉ፣ እንደዛውም ደግሞ ብዙ ሰዎች ያልፋሉና ከነናቲ አባት ጋር ማለትም ከወንድማችሁ ጋር በተገናኘ ነው interview ላደርጋችሁ የመጣሁት። ከዛ ቀደም በፊት ግን ስለ እናንተ background፣ ስለ አስተዳደጋችሁ፣ ስለ ቤተሰባችሁ እስኪ ብትነግሩኝ።
አዎ፣ እኛ ለቤተሰባችን ሶስት ልጆች ነን። ያው እንግዲህ እናታችን ነፍሷን ይማረውና ከመሞቷ በፊት ካለ አባት ነው ያሳደገችን እና ያው እንግዲህ ታላቅ ወንድማችንም ነፍሱን ይማረው ከመሞቱ በፊት ያው በሹፍርና ሙያ ላይ ነበረ። የክፍለ ሀገር የጅቡቲ ሹፌር ነበረ። እኛም እንግዲህ ያው ያገኘነውን እኔም በ nursing ተመርቄ እየሰራው ነው። እሱም ንግድ ቢጤ ይሞካክራል።
Okay፣ እስኪ ማለት አስተዳደጋችሁ እንዴት ነበረ? ያው እንደነገርሽኝ ከሆነ እናንተም ያው ሶስት ናችሁ። እናታችሁ ያለ እናት ያለ አባት ነው ያሳደገቻችሁ እና ያው ወደ ስራ ከመግባቱ በፊት እንዴት ነበር የምትኖሩት? እናታችሁ ምን እየሰራች ነበር የምታስተዳድራችሁ ያሳደገቻችሁ?
እናታችን ያሳደገችን ያው ትሰራለች፣ የተለያዩ ስራዎችን ትሰራለች። በየሰው ቤት ጠላም ሲሏት ድግስም ሲኖር ምንም ሲኖር እየሄደች ወጥም ቢሆን ምንም እየሰራች አሳድጋናለች። ያው ኑሯችን ያው ዝቅተኛ ባይ መካከለኛ ኑሮ እንኖራለን። በቃ በቂ ነው ለኛ፣ በበቂ ሁኔታ አሳድጋናለች።
እስካሁን አላገባችሁም ሁለታችሁ መሰለኝ አይደል?
አላገባንም። አዎ።
ስለዚህ ከእናንተ ቤት ያው ፈርቀዳጅ የሆነው የእነ ናቲ አባት ነው።
አዎ።
እስኪ ምን አይነት ሰው ነበረ በባህሪው?
ወንድማችን በጣም ተግባቢ ነበር። ለሰዎች በጣም ያዝን ነበር። የስራ ሰው ነበር። በጣም ይታትር ነበረ በሰዓቱ። እንዳለችው እህቴ የጅቡቲ ሹፌር ነበር። በዛ ሰዓት በረሃ አቋርጦ ብዙ ቦታ እየሄደ በጣም ሲለፋ የነበረ ወንድማችን ነበር በሰዓቱ።
ያው በዛ እንደዚህ አይነት ህይወት ላይ ያለ ነው እንግዲህ ወደ ትዳር የገባው መሰለኝ አይደለ?
ትክክል። አዎ።
እስኪ ወደ ትዳር እንዴት ሊገባ ቻለ? ማለት እስኪ የትዳር ሁኔታውን እስኪ ብትነግሩኝ።
የትዳር ሁኔታውን ያው እኛ እንግዲህ እነሱ የተገናኙበትን እንትን አናውቀውም። እሱ ሹፌር ነው። ያው በኑሮም በብዙ ነገር ትበልጠዋለች እሷ። ግን ያው ተገናኙ፣ ተዋደዱ። እንግዲህ ከተዋደዱ ያው እናቴ በእርግጥ ፈቃደኛ አልነበረችም እነሱ እንዲያገባ።
ለምን?
ያው ካለው እንትን ያው በእኛ መቼስ ያው በኢትዮጵያ ውስጥ ሴት ልጅ ትንሽ ስትበልጥ ያው economically ም ብዙ አይደለንም። ስለዚህ ያው ብዙም ደስተኛ አልነበረችም እሷ።
ስለዚህ እሷ በኢኮኖሚ ስለምትበልጠው እናትሽ ፈቃደኛ አልነበረችም።
ብዙም ፈቃደኛ አልነበረችም። ግን ያው መጨረሻ ላይ ከተዋደዱ ደግሞ ምን ማድረግ ይቻላል ብላ ያው ተወቹ፣ ተጋቡ። ያው ተጋብተውም ጥሩ ኑሮ ይኖሩ ነበረ እስከሚያልፍ ድረስ በመሀላቸው ብዙ ሀብት አፈሩ።
ሀብትም አፍርቶ ነበር።
ያው እሷም ጎበዝ ናት፣ ሚስቱ ጎበዝ ናት፣ ትሰራለች። ያው ከቤተሰብም ውርስ ምናምንም ነበራት መሰለኝ። ብቻ ጥሩ ናት፣ በጣም ጎበዝ ናት። ሁለቱም አጋጣሚ ሙያ ላይ ጎበዞች ናቸው። ያላቸውን እንትን እያሉ እያሰፉ ምን እያሉ ብቻ ጥሩ ኑሮ ይኖራሉ። ጎበዞች ነበሩ ሁለቱ።
እንደው እስኪ ማለት ከወንድማችሁ ጋር ግጭት ውስጥ ገብታችሁ ታውቃላችሁ? እንደዚህ የከፋ ነገር ወይ ደግሞ ትዳር ውስጥ እያለ የነበረ ነገር ነበር ወይ ደግሞ ከእሷ ጋር ያለመስማማት ምናምን ነገር ነበራችሁ?
ከእሷ ጋር ማለት አሪፍ ግንኙነት ነበረን ከእነሱ ጋር። ግን ወደ መጨረሻ አካባቢ ትንሽ የሆነ ክፍተቶች ተፈጥሮ ነበር።
ምን አይነት ክፍተቶች?
በመሀል ያው ይህን ያክል ጥል የምትለው ነገር ደረጃ አይደለም። ያው አንዳንዴ በስራም በምንም ርቀቶች ነበሩ። ሰዓቱ የተፈጠረው እንደዚህ አይነት ነገር እንጂ ጥል ነገር አልነበረም።
ስለዚህ እንደዚህ የከረረ ጸብ ወይም ደግሞ ግጭት ውስጥ ገብታችሁ አታውቁም ከእሱ ቤተሰብ ጋር?
ጭራሽ። አዎ።
ከልጆቹ ጋርስ ምን አይነት ቀረቤታ አላችሁ እናንተ ከነ ናቲ ጋር፣ ከናቲና ከማህሌት ጋር?
ከእነሱ ጋር እንደውም ከልጆቹ ጋር አባታቸውና እናታቸውን ከሞቱ በኋላ እኛ ነበር ብዙ ጊዜ ስንረዳቸው የነበረው፣ ስናሳደጋቸውም እንደ እናት እንደ አባት እኛም ይቀርቡን ነበር በሰዓቱ፣ እኛም ያው እንቀርባቸው ነበር እነሱን።
ለምን ያው እንደኛ ያው አንድ ነን ከእነሱ ጋር፣ እነሱም ልንተዋቸው አንችልም እነሱ እና የአንድ ስጋም ስለሆንን በጣም ስንንከባከባቸው ነበር በሰዓቱ። ያው በመሀል ትንሽ ተፈጠረ እንዳልኩ ርቀት ተፈጠረ፣ እነሱም ጠፉ።
ማለት ከእነሱ ጋርም ግጭት ተፈጥሮ ነበር። እነሱ ማለት እናትና አባታቸው ካለፉ በኋላ ከልጆቹ ጋርም ግጭት ተፈጥሮ ነበር።
አይ ግጭት አልተፈጠረም። ግን ምን አለ መሰለክ እናትና አባታ እነሱ ያው ልጆቹ ደርሰዋል። በእርግጥ እናትና አባታቸው ሲሞቱ ማለት ነው የደረሱ ልጆች ናቸው። ግን እንትን ናቸው በቃ እንደ ቤተሰቦቻቸው ናቸው፣ ጎበዞች ናቸው። በቃ ራሳቸውን እንትን አላሉም። ራሳቸውን በቃ የቤተሰቦቻቸውን ስራ ቀጥ አድርገው ይዘዋል። እና በቃ ይሰራሉ፣ ምን ይላሉ። ከኛ ጋርም ያላቸው ግንኙነት ጥሩ ነው። አሁን እና ለምሳሌ እናታችን በታመመች ሰዓት ራሱ በጣም ነበር በቃ ከኛ በላይ የምታስታምማት፣ ትሪት የምታደርጋት፣ በቃ ከዚህ ቤት አጠፋም ነበረ። እናታችንን በጣም አስታማ ነበረ። ያው አጋጣሚ ተከታተሉ፣ ሁሉም ተከታተሉ። ምን ይደረጋል? ነፍሳቸውን ይማረው።
አሜን። አዎ ነፍሳቸውን በአጸደ ገነት ያቆየው። ያው እግዚአብሔር የወደደውን ነው የሚያደርገው። እንደው እስኪ ሁለታችሁ በምን ሙያ ነበር የምትተዳደሩት ያኔ ቢሆን ወንድማችሁም እያለ አሁንስ በምን ሙያ ነው የምትተዳደሪው አንቺ?
መጀመሪያ ወንድማችን እያለ በቃ ቤት ላይ ያው የኛ የሁላችንም ታላቅ እሱ ነው እና እሱ ነበር የሚያስተዳድረን። ሹፌር ነው እንደነገርኩክ፣ አንዳንድ እቃዎችንም ያመጣል ምን ይላል። ያው እንደነገርኩክ እናቴም ብቻዋን ያሳደገችን፣ እኛም ልጆች ነን ብዙ ያው እንማራለን። የመንግስት ትምህርት ቤት ነው የተማርነው። ከዛም በኋላ ያው እሱ ሳያገባ ነው በእርግጠኛ ወደ ስራ የተሰማራ ነው። እኔም nursing እንትን ተመርቄ እየሰራው ነው። እሱንም ያው በጊዜ ንግዱንም ምኑንም እንዲሞክር አስጀምሮት ነበረ እና ያው እኛ አሁን እኔም በ nursing ነው የምሰራው፣ እሱም ይነግዳል።
Okay፣ ምንድን ነው የምትሰራው? ንግድ ምን ላይ ነው የምንነግደው? ትልቅ ንግድ ነው ያለው ወይስ?
አይ እንደ ቡቲክ፣ ጫማ ቤት እንደዚህ አይነት ነገር ነው የምሰራው።
Okay፣ ቡቲክ ላይ ነው የምትሰራው?
አዎ።
የራስህ ነው?
የራሴ አዎ።
እና ያው አንዳንድ ነገሮች እንሰማ ነበር ማለት ካገባ በኋላ ራሱ ወንድማችሁ support እንደሚያደርጋችሁ እንደነበረ፣ ቤታችሁን የሚደግፈው እሱ እንደነበረ ሰምቻለሁ።
ያው በፊትም ነገርኩክ ሳያገባ በፊትም እሱ ነበር እንትን የሚለን። ግን ያው ካገባ በኋላ ደግሞ ከሚስቱ ጋር ያው ከኛ የበለጠ ኑሮ ይኖራሉ። በጣም እነሱ አላቸው ጥሩ ኑሮ ነው የሚኖሩት። ግን ያው ድሮም እናቴን ለእናቴ ያደርግ የነበረውን ነው የሚያደርገው እንጂ ከዛ የዘለለ እንደዚህ ላፊ ነገር አይደለም። በቃ ድሮም ለእናቴ የሚያደርገውን አንዳንድ ነገሮች ሲመጣ ሊጠይቃት ሲመጣ አንዳንድ ነገሮች አንዳንድ ሳንቲም ይሰጣታል እንጂ የተለየ ነገር የለም።
ስራም ስለነበረን እኛም ያው እሷም ስራ ይዛለች፣ እኔም አሪፍ ንግድ ላይ እየሰራው ነበር። ብዙም የእሱ ድጋፍም እርዳታም እንትን አልፈለግንም ብዙ፣ እኛም ችለናል በሰዓቱ።
ቡቲክ የከፈትከው ማለትም ወደ ራስ ስራ የገባው ምን ያህል ጊዜ ሆነ? ወደ ራስ ስራ ከገባ ምን ያህል ጊዜ አስቆጠርክ?
ቢያንስ 5 ዓመት።
5 ዓመት። በዚህ በቡቲክ ስራ 5 ዓመት?
5 ዓመት አዎ።
እርግጠኛ ነህ?
እርግጠኛ ነኝ አዎ።
እንደው እስኪ ያው ነገሮች አንዳንዴ ያው ወሬዎች ይናፈሳሉና ወንድማችሁ በሞተ ሰዓት ላይ የውርስ ጥያቄ ጠይቃችሁ ነበር የሚባል ነገር ነበር። የወንድማችን ንብረት ይገባናል የሚል።
ማ እኛ? ልጆቹ የት ሂደው?
አዎ እኔም ትንሽ ይሄ ነገር ግር ስላለኝ ነው። እንዴት ልጆች እያሉ ሰው የወንድም ውርስ ይጠየቃል በሚል ትንሽ ግራ ተጋብቼ ነበርና ይህን ነገር በጣም በቃ ታምር እየሆነብኝ ነበር።
ኧረ የማይታሰብ ማለት አንተ ራሱ እንዴት ይሆናል ብለክ አሰብክ?
ጭራሽ
እንዴት እንደዚህ አይነት ጥያቄ ትጠይቀናለህ?
ቢያንስ እሱ ልጆች አሉት፣ ልጆች አፍርቷል። ዘር እንኳን ባይኖረው ያው ዘመድ ይሄዳል፣ ቢያንስ ተወካይም ይሁን ይሄዳል። አሁን ልጆቹም አድርሷል፣ ትልቅ ልጆች ነው ያሉት። ስለዚህ እነዚህ ልጆች እነሱን manage የሚያደርጉ ልጆች ስለደረሱ እኛ ለምን የእሱን ሀብት ውርስ ለምን እንፈልጋለን?
አዎ እንግዲህ በጣም ክርክር ውስጥ ገብታችሁ እንደነበረ even ከወንድማችሁ ባለቤት እህት ጋር ራሱ እንደተጋጫችሁም ጭምር ሰምቼ ነበር። ከወንድማችሁ ባለቤት እህት ጋር።
ከእሷ ጋር ራሱ ግጭት ውስጥ ገብታችሁ እንደነበረ።
አዎ ግጭት ውስጥ ገብተናል። በእርግጥ ግን ግጭቱ እኮ ታዲያ እኛ ውርስ ፈልገን እኮ አይደለም።
እና ምን ነበር ያጋጫችሁ?
ይኸውልህ የወንድማችን ሚስት ማለት ነው ከእህቷ ጋር ከቤተሰቦቻቸው የወረሱት ውርስ አለ እና ያኔ ቤተሰቦቻቸው ሲሞቱ እነሱ እንግዲህ እኛም ያው በታሪክ ነው የምናውቀው። ለምን ከዛ በኋላ ስለሆነ እሱ ያገባት ማለት ነው። የወረሱት ሀብት አለ፣ ንብረት አለ፣ ብዙ ነገር አለ እና ያችኛዋም ወርሳ የራሷን ኑሮ ነው የምትኖረው፣ እችኛዋም ወርሳ የራሷን ኑሮ ነው የምትኖረው። እንግዲህ እና አሁን እህቷ ስትሞት እህቷ ከሞተች በኋላ መታ ነበረ እሷ መታ ያኔ ክፍፍል ስናደርግ ራሱ በትክክል አይደለም ክፍፍል የተደረገው፣ ቀሪ ንብረት አለኝ እሷ ጋር፣ ቀሪ ገንዘብ አለኝ እሷ ጋር ምናምን ስትል የነበረው ራሷ ናት። እኛ እንዴት ብለን እኛ የወንድማችንን ንብረት እንጠይቃለን ልጆች እያሉት? እሷ ራሱ መታ እንደዚህ ነው እንደዚህ ነው፣ ቀሪ ንብረት አለኝ፣ ቀሪ ገንዘብ አለኝ፣ በትክክል አላወረሰችኝም ብላ የሞተ ሰው እንትን ስትል የነበረችው እሷ ናት።
ማለት
ግጭቱም የተጀመረው በዛ ነው።
ማለት የገንዘብ ጥያቄ የውርስ ጥያቄ ያነሳችሁ እሷ ነች እያልሽ ነው?
እህቷ ናት ያነሳችው። ያኔ ስታካፍለኝ አጭበርብራኛለች። እሷ ክፍለ ሀገር ነው የምትኖረው እና አጭበርብራኛለች። እኔ ምንም ነገር አላቅም፣ ዝም ብዬ በቃ አግብታ ልጆች አሏት ምናምን፣ ብዙም ከኛ ጋር እንትን አይደለችም ማለት ብዙም ቅርበት የለንም። እኛም ያው የምንሰማው ነው በፊት እንግዲህ ወንድማችን እያለ የምንሰማው ነገር ነው። አግብታ ክፍለ ሀገር እንዳለች እህቷ ልጆች እንዳላት ምናምን እና እንግዲህ በሰዓቱ ስትወርስ ወይ ንብረቷን በትክክል አልተጠቀመች ይሆን አናቅም፣ ያለውን ነገር አናቅም። ግን እህቷ ከሞተች በኋላ ግን ቀጥታ መታ ይህን ጥያቄ የጠየቀችው ራሷ ናት። ጎረምሳ ልጆቹ ላይ ይዛ መታ ልጆቹ ላይ ዛቻ ምናምን አለ እና ግጭቱም የተፈጠረው በዛ ምክንያት ነው።
እርግጠኛ ነሽ? ማለት ጭራሽ ልጆቹን እስከ ማስፈራራት ድረስ?
እስከ ማስፈራራት ድረስ የደረሰችው ራሷ ናት።
ስለዚህ ከእናንተ ጋር ግጭት ውስጥ የገባችው በዛ ነው።
በዛ ነው እንጂ በግል ጉዳይ በምንም ከእሷ ጋር ተገናኝተንም ከዚህ በፊትም ተገናኝተን አናቅም። የሚያገናኘንም ነገር የለም። እኛም የጠየቅናት ጥያቄ በፊት አትጠይቂም ወይ ይሄን ጥያቄ ነው፣ እህትሽ እያለች መጠየቅ የምትችለውን ጥያቄ ነው እንጂ እነዚህ ልጆች አያውቁም፣ ያን ታሪክ አላውቅም፣ ያውቃሉ ብዬም አላስብም።
እየሰማሁት ያለሁት ነገር መቼም እናንተንም ግራ እንዳጋባችሁ ነው። ምክንያቱም እዛ ጋር የሰማነው ነገር ሌላ ነው፣ እዚህ ጋር እየሰማን ያለነው ነገር ሌላ ነው። ትንሽ ሁለቱንም የሚያጣርስ ነገር ነው እንትን እያልን ያለ ነው እና ያው ወደፊት እውነታው ላይ መድረሳችን እንደሆነ የማይቀር ነው። ምክንያቱም ዛሬ ሚዲያ ላይ ቁጭ ብለን ብንዋሽ፣ እዚህ ጋር ብንዋሽ እውነታው መውጣቱ የማይቀር ነውና እስኪ ወደ ቀጣይ ጥያቄ ልሂድና እንደው በዚህ ሁኔታ ውስጥ እያሉ ልጆች ከልጆቹ ጋር ትገናኙ ነበር መሰለኝ አይደል?
እንገናኛለን።
ያው ብላችሁኛል። ቅድምም አንተም ስትለኝ ነበር፣ እኛም ያው ከጎናቸው ነበርን ስትለኝ ነበር። እንደው በዚህ 2 ዓመት ውስጥ እነዚህ ልጆች የት እንደገቡ አይታወቅም። ስለ እሱስ የምትሉኝ ነገር አለ?
ስለ እሱ ይኸውልህ እኛም ጠይቀናል። ልጆቹ ይመጣሉ እኛ ጋር፣ እንደውም እናታችን እያለች ቶሎ ቶሎ ይመጡ ነበር። አሁን ብዙ ጊዜ እሑድ እሑድ እኛ ጋር ይመጡ ነበር። ግን ያው በጣም busy ናቸው ልጆቹ ከሚገባው በላይ። እንደነገርኩ እንደ እድሜያቸው አይደለም የሚሰሩት ስራ። በቃ በጣም ሄደዋል እና አስመጪዎች ናቸው፣ ይልካሉ፣ ያስመጣሉ እና በጣም busy ናቸው እና ብዙ ጊዜ ወደ ውጭ ምናምን የመሄድ እድልም ከቅርብ ጊዜ በኋላ አግኝተዋል፣ ይመላለሳሉ እና የሆነ ጊዜ እንደውም ሲቀሩ ስልክ ስንደውል ራሱ ስልክ አይነሳም። ስልካቸው ይጠራል ግን አይነሳም። ሄድን፣ አሉ ዘበኞቹም አሉ ሰራተኛም አለ። ግን የተባልነው ወደ ውጭ ሄደዋል፣ በቃ የሆነ ኮርስ አለን ብለው ለአጭር ጊዜ እንደዛ ሄደዋል ነው የተባልነው። ይሄን እኛ
እንዴት እናንተን ሳያማክሩ ነው ማን ይህን ውሳኔ ወሰኑት?
በሰዓቱ
አስበናል። የሚገርምህ እሱን ነገር እኛ ራሱ ተጠራጥረናል። ግን በቃ አሁን ልጆቹ ካሉበት የስራ እንትን ምናምን በቃ በጣም እንግዲህ ወይ አጣዳፊ ነገር እንትን ብሏቸው ነው ምን እንደዛ ነው ያሰብነው። ለምን በጣም ክትትሉ ላይ እያደረግን ነበር። ለተወሰነ ጊዜ ተከታትለናል። ምናልባት ሌላም ወንጀል ተፈጽሞ ይሆን ሌላ ነገርም አለ።
ለምን ሌላ ሰውም አንዳንድ ሰዎችም እንደዚህ አይነት ወሬ ጭምጭምታዎችም የነገሩን ነበር። ምናልባት እነዚህ ልጆች እዛም ላይሄዱ ይችላሉ፣ ሊታገቱም ይችላሉ የሚል ሀሳብም ሰምተናል። እና እንደዚህ አይነት ጭምጭምታዎችም ስለነበሩ ነገሮችን ያው ማጣራት ሂደት ላይ ሄድን።
ከዛ ግን ይህንን ማለት ልጆቹ እንግዲህ ለትምህርት ተብሎ እሺ ወደ ውጭ ወጡ ይባል፣ 2 ዓመት ሙሉ ቆይተዋል። ንብረታቸውን ማን run እያደረገው እንደሆነ ለማጣራት አልሞከራችሁ?
እኛ ያው የሰማነው ምን አለ መሰለክ እንትን ነው አሁን ሰራተኛዋ አለች ቤት ውስጥ ሰራተኛዋ ማለት እንደ ቤተሰብም ነገር ናት። ያው ከዚህ በፊት አምጥተው እንትን ያሏትና ረጅም ዓመት የቆየች ናት እዛ እና በቃ ድርጅታቸውንም የሚያስተዳድር ሰው እንዳለ፣ በቃ በስራ የሚገናኙት ሰው አለ፣ ከእሱ ጋር contact እንዳላቸው ምናምን ምናምን ነው እንትን የሚለው እና እሱን ራሱ እንትን ለማለት እየሞከርን ነው አሁን ላይ። በጣም እንትኑ እየቆየ ስለሄደ እሱን ለማናገር ራሱ አሁን እንትን እያልን ነው።
ያው ግን ትንሽ ቅር እያለኝ ያለ ነገር አለ። ማለት በውስጤ የሆነ ግራ የሚያጋባ ነገር እንዳለ ነው እየተሰማኝ ያለው። እዛ ጋር አንዳንድ ነገሮችን ሰምቼ ነበር። ማለት አንተ እንዳልከኝ ከሆነ በቡቲክ ስራ ላይ ለ5 ዓመት ያክል ቆይተሃል አይደለ? ነገር ግን እኔ አንዳንድ መረጃዎችን መጀመሪያ እናንተ ጋር ከመምጣት በፊት እየጠያየኩ ነበርና ስራ ራሱ የራስህን ስራ ከጀመርክ ገና በዚህ 2 ዓመት እንዳልሆነ ሁላ ጭምር ነው የሰማሁት። እንዴት ተጣረሰ ነገር?
ይሄ ወሬ ነው ማለት የሰው ወሬ ነው እንጂ እንደዚህ አይነት ነገር ጭራሽ እኔ 5 ዓመት ነው ብዙም ይኸው ቤተሰብ ያውቃል። ማንም የምጠይቅ ጎረቤት አሉ፣ ጎረቤቶች ያውቃሉ፣ ሰፈር ሰዎች ያውቃሉ። እንዳለ የሚያውቀው ነገር ነው። እድሜው ጊዜው ራሱ ብትጠይቃቸው። ስለዚህ ይሄ ጭራሽ ውሸት ነው።
ነገር ግን በዚህ 2 ዓመት ውስጥ ለውጦች እንዳሉ፣ በእናንተ ህይወት ላይ ለውጦች እንዳሉ፣ ማለትም አንደኛ በጣም በተደጋጋሚ ጊዜ እዚህ ግቢ የተለያዩ መኪኖች ይገባሉ። ከዛም ባሻገር ሁለታችሁም መኪና መያዝ ጀምራችኋል፣ መንዳት ጀምራችኋል። ሲቀጥልም ደግሞ ሌላ ቦታ ላይ ቤት እንደገዛችሁና በቅርቡ እንዳስመረቃችሁም ጭምር ሰምቼ ነበር። ስለዛ ምን ትሉኛላችሁ? ከየት የመጣ ንብረት ነው ያ?
ይሄ ከእውነት የራቀ ነው። አሁን አንተ የምትለኝ ከእውነት የራቀ ነው። አሁን እኮ አንተ ራሱ አንተ ራሱ እኮ ማለት ነው እኛን ወንጀለኛ እያረከን ነው ያለከው።
ከየት ነው የሰበሰብከው?
የአንተ እንትን ወደዛ ነው።
እኔ ወንጀለኛ እያረኳችሁ አይደለሁም። ሲጀምር ጥያቄ ነው እየጠየኳችሁ ያለሁት።
አይደለም፣ ነገሮችን እኮ አጣርተህ
ወደኛ እንትን እያለ
አዎ እኮ ይኸውልህ እኔ የተሰጠኝን መረጃ ሰምቼ መጣሁ። Already ያንን ጥያቄ ደግሞ ለእናንተ እያቀረብኩላችሁ ናችሁ አላልኳችሁም። ግን ደግሞ እነዚህ ነገሮች ሁላ እንዴት ልታፈሯቸው ቻላችሁ በዚህ 2 ዓመት ውስጥ?
አይ አንተ ግን ቆይ የፖሊስ አካል ነክ ማለት እንደዚህ ለመጠየቅ ራሱ ምን መብት አለክ እንዴ? ማንም ሰው እኮ ንብረት ይኖረዋል አይደል? እኔ ለምሳሌ እሰራለሁ፣ ንብረት ላላፈራ ነው እንዴ?
አዎ ትሰሪያለሽ፣ ንብረት ልታፈሪ ትችያለሽ። ነገር ግን እዚህ ጋር አንደኛ ወደ እናንተ የተጠቆመውን ጥቆማ አንደኛ መልሳችሁ ወደዛ አክስቷ ወሰድሽው No አይደለም። ሲቀጥል ደግሞ ሁለተኛም የዛሬ 2 ዓመት በዚህ 2 ዓመት ውስጥ የጀመርከውን በዚህ 2 ዓመት ቡቲክ የጀመርከው ቡቲክ 5 ዓመት ነው ብለኸኛል። ሲቀጥል ደግሞ እሺ አዲስ ነገር አይ አዲስ ነገሮች የሉም ማለት መኪና አልገዛችሁም? ሁለታችሁ መኪና የላችሁ ሁለታችሁ መኪና የላችሁም?
ማለት
በአሁኑ ሰዓት?
አይ የሰው ልጅ እኮ መኪና በብዙ ነገር ይገዛል። በብድር ትገዛለህ፣ በብዙ ነገር ትገዛለህ። ሲቀጥል እሱ ነግሮካል እኮ 5 ዓመት ሰርቷል። ከዛም በላይም ሊሆን ይችላል። በግምት ነው።
ታዲያ ይሄ ሁላ ጊዜ ጠብቃችሁ በዚህ 2 ዓመት ውስጥ ባለው ጊዜ ውስጥ ብቻ ሁለታችሁም እኩል እንዴት መኪና ልትይዙ ይችላላችሁ?
የሰው ልጅ መቼስ
እንዴትስ ቤት ልትገዙ ይችላላችሁ? የፈለገ ነገር ሰርተን ልናካብት እንችላለን።
ቤት የለንም። ይሄ ከውሸት የራቀ
እንዴ አስመርቃችኋል ሁላ እኮ።
አንተ ራሱ ከየት ነው የመጣው? ማለት ከነሱ እንትን ተብለህ ነው የመጣው?
ከዛ ወገን ነህ እንዴት ነው ጥያቄ ካልገባንም እኛ
እኔ still አሁንም ድረስ በተሰጠኝ ጥቆማ መሰረት ከነናቲ መጥፋት ጋር በተያያዘ እጃችሁ እንዳለበት ጭምር ነው የተነገረኝ።
የነናቲ መጥፋት እኮ የወንድማችን ልጆች ናቸው፣ እኛንም ያሳስበናል።
አዎ ያሳስብሻል።
እኛንም አሳስቦናል። አልመጣንም እንጂ እኮ ወደ እናንተ እንትን እኛም አሳስቦናል። ግን አንድ ነገር የምነግርህ ማለት ነው፣ ማን ነው ይሄን ጥቆማ የሰጠክ?
ማንም ይስጠኝ፣ ስለሰጠኝ ጥቆማ አይመለከትሽም።
ስለዚህ ለምሳሌ የናቲ እናት የናቲ አክስታቸው ማለት ነው፣ እሷንስ እንዴት አትጠይቁ? እኛ አሁን እኛ ራሱ አቅጣጫችንን ወደዛ እያደረግን ነው። ነገሮቹ እየቆዩ በመጡ ቁጥር አቅጣጫችንን ወደዛ እያደረግን ነው። እናትየው ሞታ እኮ 2 ወር 3 ወር ሳይሆናት አይደል እንዴ መታ የይገባኛል እንትን ስጠይቅ የነበረው።
ጭራሽ እንደዚህ ድጋሚ እንደዚህ አይነት ጥያቄ አትጠይቀን፣ በቃ አትጠይቀን።
ይኸውልህ አንድ ነገር ልንገርህ፣ ሰለሞን ያልከኝ አይደል? እነ ናቲ still እናንተ ጋር እንዳሉ ሁላ ነው የተነገረኝ። ስለዚህ ለገንዘብ ብላችሁ ከሆነ ይህን ነገር እያደረጋችሁ ያላችሁት ልጆቹን ቢያንስ ልቀቋቸው። እስካሁን ያደረጋችሁትን ነገር በጠቅላላ አድርጋችሁ
ግን ያማል ግን ትክክል እያወራ ነው የምታወራው ነገር
ማለት አግታችኋቸዋል ነው።
አዎ በእናንተ ቁጥጥር ስር እንዳሉም ጭምር ነው።
ትልልቅ ልጆች የደረሱ ልጆች ናቸው።
እና የደረሰ ሰው አይታገትም።
አይታገትም አይደለም፣ ይታገታል። ግን አንተ ስታወራ አሁን ልክ እንደ ህፃናት ልጆች አይደለም።
ግን እስቲ በዛ side ያለውንም እስቲ አጣራ።
ይኸውልሽ በየትኛውም side እሺ፣ በየትኛውም side ይኸውልሽ፣ በየትኛውም side ያለውን አጣራለሁ።
አሁን አይደለም ጸብ አለ።
ሲጀምር ሁሉንም አጣራለሁ። ለዛም ግን ማለት ነው ይሄን ቤት ደግሞ መፈተሽ እፈልጋለሁ።
በፍጹም አትችልም። በምን መረጃ ነው አንተ የምትፈትሸው?
ልናስወጣ እንችላለን። እንደውም
ይኸውልህ ልታስወጣኝ ትችላለህ፣ ቤትህ ነው። ነገር ግን መጀመሪያ ግን ከመውጣቴ በፊት ይሄን ቤት መፈተሽ እፈልጋለሁ።
እንደውም እንደዚህ የምታወራው ከሆነ መጀመሪያም ልናስገባ ነው።
አይ ያቺ አህያ ልከዋለች መሰለኝ። ይቺ ባለጌ።
አይደለም፣ ትንሽ ስሜትሽን ብትቆጣጠሪ ስሜትሽን ብታቆሚ ጥሩ ነው።
አይ አይደለም፣ ስራዋን የራሷን ስራ ወደኛ እንትን ብላ ልካህ ነው የሚሆነው።
አነጋገር ራሱ ትክክል አይደለም ማለት
ገብቶሃል አይደለ? ያቺ ደደብ ባለጌ ናት።
እኛ
የእህቷን ለቅሶ እንኳን ሳትጨርስ ለውርስ የመጣች ናት። ሲቀጥል ጎረምሳ ይዛ መታ ልታስደበድባቸው አልነበር እንዴ? ጥበቃዎቹ አሉ፣ ሰራተኛ አለ። ለምን አትጠይቅም?
ስለዚህ ጥበቆቹ ሰራተኞች ጥበቆቹና ሰራተኞቹ መስሎኝ አንድም የወንጀላችሁ ተባባሪ።
በፍጹም በፍጹም።
ይኸውልሽ ንጹህ ነን ብላችሁ የምታስቡ ከሆነ እሺ ቤቱን አስፈትሽ።
እኮ መፈተሻው እንትን አምጣልን።
ከየት ነው የመጣው?
ለምንድን ነው ዝም ብለህ የምትፈትሸው?
ያሳስባችኋል አይደል? ስለ ወንድማችሁ ልጅ አያሳስብሽም?
እንዲህ ስላልከን ነው እንጂ
እኛም እኮ ያሳስበናል ሌባም ብለህ
እኮ ስለ ወንድምሽ ልጅ ያሳስብሻል። የሚያሳስብሽ ከሆነ የሚያሳስባችሁ ከሆነ ስለ ወንድሞቻችሁ ልጆች የሚያሳስባችሁ ከሆነ እስኪ ግቢውን ልፈትሸው። ቤቱን ግቢውን ልፈትሽ።
አይደለማ አይደለም፣ ሌቦች እያልከን እኮ ነው።
አላልኩም አላልኩም። ይኸውልሽ ጥቆማ ተሰጠኝ። ይኸውልሽ ጥቆማ ተሰጠኝ፣ ጥርጣሬ አለ። ጥርጣሬውን ደግሞ እናንተ ንጹህነታችሁን ለማረጋገጥ እንድፈትሽ ፈቀዱልኝ።
እሺ መጀመሪያ የእሷን ፈትሽና እኛ ምን ፈቅድልሃለን?
ሲጀምር እሷ ክፍለ ሀገር እኮ ነው የምንኖረው።
ክፍለ ሀገር እና ክፍለ ሀገር አይፈተሽም እንዴ?
ይፈተሻል። ሲቀጥል ደግሞ አሁን ያለሁበትን እንድጨርስና ከዛ እዛ ማድረግ ያለብኝን አደርጋለሁ።
በጭራሽ
እኛ ጋር ምንም አይነት የመፈተሽ መብት የለህም።
ለምንድን ነው የማታስፈትሽ? ለምንድን ነው የማታስፈትሽ?
በቃ እንፈትሻለን ካልክ ደግሞ ከህግ አካል ማስረጃ እንትን ይዘናና ትፈትሻለህ። ችግር
የህግ አካላቶች አብረውኛሉ። እዚህ የተሰብሰበው የምታያቸው በጠቅላላ የህግ አካላትም ጭምሮች አሉ፣ ወረቀትም ጭምር ይዘዋል።
ወረቀት አሳዩ፣ ወረቀት አሳዩ።
እንደውም ስትገባ ራሱ የሆነ አሳይተህ ነበር መግባት የነበረብህ።
ለሰላማዊ ጉዳይ ነው፣ ለምንድን ነው ለእንደዚህ ነው ብለህ ነው እንጂ የገባከው ቤታችን ውስጥ እንደዚህ አይነት ንትርክና እንደዚህ አይነት ጭቅጭቅ እንደሚኖር ብና ከበር አናስገባክም ነበር።
አይ ቆይ እናንተ ለምንድን ነው የፈራችሁት?
ምንም የፈራነው ነገር የለም።
እንዳይፈተሽ
ማስረጃ ወረቀት አምጣ ትፈትሻለህ። ችግር የለም። የጠፉት እኮ የወንድማችን ልጆች ናቸው አይደለ? የወንድማችን ልጆች ማለት ስጋችን ናቸው። ግን በእነሱ መጠርጠሩ በራሱ ለእኛ ትልቅ ትልቅ ህመም ነው። ትልቅ ህመም እንዴ! እኛ እኮ እንቅልፍ የለንም እኮ ሌት ተቀን ሌት ተቀን እኮ ስንት ቦታ ነው ስንፈልግ የነበረው። በቃ አቅማችን የቻለውን ያህሉ ላይ እያደረግን ነው እስካሁን ድረስ። ግን ጭራሽ እኛ ስንጠረጠር ደግሞ ያማል ያማል።
እኮ እሺ፣ አዎ ልክ ነሽ። ማናችንም ስጋችን ሲነካ ያመናል። ነገር ግን ማናችንም ደግሞ ከተጠርጣሪነት አንድንም። እኛ እንዳንጠረጠር ደግሞ ንጹህነታችንን ማረጋገጥ ይኖርብናል። ንጹህነታችሁን ማረጋገጥ የለባችሁ።
ንጹህነታችንን ስናረጋግጥ ደግሞ እንደነገርኩ ከሆነ ማለት ነው መጀመሪያም ከኛ ጋር ቤተሰቡ ምንም አይነት ጸብ የለውም አይደለ? ከአክስታቸው ጋር ግን ጸብ ነበረ። ጸብ የነበረውን አካል ትታችሁ እንዴት ነው ሰላማዊ ኑሮ አብረን ስንኖር አብረን ምን ስንል የነበርን ሰዎች እንዴት ነው በተጠርጣሪነት የምትወነጅሉን እኛን?
እኔ አሁንም ይኸውልሽ አልወነጀልናችሁም።
ወንጀል ነው እንጂ ቤቱን ፈትሽ ካልክ እኮ
ይኸውልሽ ተጠረጠርሽ ማለት ይኸውልሽ ተጠረጠርሽ ማለት ወንጀለኛ ነሽ ማለት አይደለም። የትኛውም ሰው ይጠረጠራል። ተፈትሾም ሆነ ተመርምሮ ነፃ ከሆነ ነፃ ነው። ግን ስህተቱ ከተገኘበት ወንጀለኛ ነው። ስለዚህ እናንተ ደግሞ prove አድርጉልኝ፣ እንድፈትሽ ፍቀዱልኝ።
አይ አትፈትሽም። አንተ አንድ side ብቻ ሰምተክ ነው አይደለ? ስለዚህ ይኸውልህ አንድ ነገር ልንገርክ። ይኸውልህ አንተ መፈተሹን እንደፈለክ ሁላ እኔ ምን እንደምፈልግ ልንገርክ። በቃ ይሄንን ሁላ ነገር ይሄንን ሁላ እንትን የምትጠነጥነው እሷ ናት። በቃ እኔ አውቀዋለሁ። እስቲ ወንድ ከሆነች ፊት ለፊት አገናኘን፣ እኔ እና እሷን ፊት ለፊት እናውራ።
ይኸውልሽ ፊት ለፊት ማውራት እሺ፣ እኔ ፊት ለፊት ማገናኘቱ አይከብደኝም። አሁን ግን ቤቱን ብቻ ፈትሼ መውጣት እነ ናቲ እዚህ ቤት አለመኖራቸው ማረጋገጥ እፈልጋለሁ። ይኸውልህ እኔ ይኸውልህ ማረጋገጥ እፈልጋለሁ። ይኸውልህ ስማኝ ስማኝ፣ ይኸውልህ ስማኝና ሰለሞን
ቅድም ራሱ አስገባ አልነበረም። በቃ እንደዚህ የምትሆን ከሆነ
አዎ፣ ግን እሺ ስማኝ፣
አሁን ሌላ ነገር ውስጥ አንግባ። በቃ
ይኸውልህ ምንም አይነት ነገር ውስጥ አንገባም። ሲጀምር ልታስፈራራኝ
ነው እንደዛ እያልኩ አይደለም። በቃ የምታወራው ነገር ትክክል አይደለም።
እኮ ስለዚህ እኔ ግቢውን ይኸውልህ ግቢውን ልፈትሽ
ነው። ውጣልን፣ በቃ ውጣልን፣ ውጣልን።
በእናትህ አትፍራው፣ ትለማመጠው።
እሺ ልቀቀኝ።
አሁን ሌላ ነገር ውስጥ አንግባ። በቃ
ለምን
ውጣልን፣ በቃ ውጣ፣ ውጣ።
ተረጋጋ፣ ተረጋጋ፣ እሺ ተረጋጋ፣ ተረጋጋ፣ ተረጋጋ። ቁጭ በል፣ ተው።
አሀ በጉልበታችሁ ልታሳምኑ ነው?
ምንም ጉልበት የለም። በቃ ውጣልን።
ተይ ቁጭ በል፣
ና ተዋት፣ ና ተዋቸው።
ቁጭ ብላችሁ በትክክል የምትጠይቁት ነው።
ስለዚህ ምንም አታስፈትሽኝም።
እባክህ ውጣልን።
ሌላ ነገር ውስጥ
ልማደኛ ናት። ከዚህ በፊትም እነሱን እንዲህ ነው ያደረገቻቸው።
እኮ
ጎረምሳ ይዛ መጣ ልታስደበድባቸው። አሁን ደግሞ እኛን አይደለ? ችግር የለው አናስፈትሽም።
አታስፈትሽም?
ችግር የለው።
ማን ነው እናንተ የሚደበድባችሁ?
ከዚህ በላይ ምንድን ነው? ከዚህ በላይ ገፈተርከን አይደል እንዴ?
በጣም እያበዛው ነው እኮ በጣም። ይሄ ሁሉ ሰው አሁን ለጸብ ነው ወይስ ለምን?
ይኸውልሽ፣ ይሄ ሁላ ሰው የመጣው እናንተን ለጸብ አይደለም የመጣው።
ስለዚህ?
ሲጀምር በስትክክል እንድታናግሩኝ ነው እየጠየኳችሁ የነበረው። ጉልበት ስትጠቀሙ አሁን መቼም
ምንም ጉልበት አልተጠቀምንም።
አወራን እንደውም በስርዓት እያወራን ነበር።
እኛ አልተጠቀምንም። ውጣልን በቃ።
በቃ ውጣልን። አሁን ሌላ ነገር ውስጥ
አይደል እንዴ? እዛ ጋር ያለውን አጣርተና
ይኸውላችሁ ይበልጥ ትኩረቴ ወደ እናንተ እንዲሆን እያደረጋችሁ ነው። በነገራችን ላይ እሺ፣ እስከ መጨረሻ እንደማንላቀቅ ልንገራችሁ።
እኛ ሌላ ነገር ውስጥ
የእውነት እጃችሁ ካለበት
ችግር የለውም።
እኛ አሁን ትዕግስታችን
እስኪ ያንን አካል ይዘህና ፊት ለፊት አገናኝ።
እሺ፣ አገናኝሻለሁ ከእሷ ጋር ችግር የለውም።
ትዕግስታችን አታስጨርሰን።
አንተ ራሱ ትጠየቅበታለህ እኮ ሰው ቤት ገብተህ ካለምንም እንትን ልፈትሽ ማለትህ ራሱ ያስጠይቅካል።
መልካም እሺ።
ወንጀል ነው ይሄ ራሱ።
እሺ ነው እንሂድና እዛ።